ዋቅቶላ እባላለሁ። ከክልል ለስራ ነው የወጣሁት። እርግጥ አዲስ አበባ ስመጣ የመጀመሪያ ቀን አይደለም። በተለያየ አጋጣሚዎች በዓመት አንዴም ሁለቴም ለቀናቶች ቆይታ እመጣለሁ። አዲስ አበባ ለስራ ስመጣ ደስተኛ ሆኜ አይደለም እመጣው። አብዛኞቹ ነገሮች አይመቹኝም። ልክ ከሆነ ሰርጎ ገብ ጠላት ጋር ለመፋለም ወደ በረሃ የተላኩ አይነት ስሜት ነው የሚሰማኝ። ወደ ጦርነት እንደሚሄድ አይነት። ሁሉ ነገሯ የተጨናነቀ ነው። ወከባና ካኳታ የሚመረትባት የትርምስ ፋብሪካ ትመስለኛለች። የሰው ልጅ ከሰብአዊነት ዝቅ ብሎ በየጥጋ ጥጉ የተወሻሸቀባት፣ እናት ልጆቿን ለመለመኛነት የምትገለገልበት፣ ጎልማሳው ለማኝ የሰውን ልብ ለማራራት ሰውነቱን የሚያቆሳስልባትና የሚቆራረጥባት፣ መኖር የየዕለት ተዕለት ፈተና የሆነባት፣ ሰው ለሆዱ ብቻ ሲባትት የሚውልባት፣ ለአብዛኛው የወር የቤት ኪራዩ ከወር ደመወዙ እኩል የሆነባት የብዙ ምንዱባኖች መጠራቀሚያ መጋዘን ትመስለኛለች። ይህንን ስል በተቃራኒው በድሎት የሚቃትቱ ቱጃሮችን በውስጧ ሳላይ ቀርቼ አይደለም። በከተማዋ ዳርቻዎች የታነጹት ህንፃዎች ከተማዋ የስዊዘርላንድ ሆነች እንዴ ብለን እንድንገረም የሚያደርጉ አፍን የሚያስይዙ ድንቅ መንደሮችም ታዝቤያለሁ። ግን ፖሊስ ስለሆንኩ መሰለኝ አይኖቼ ወደ ተገፉት ያደላሉ። ትኩረቴ ጎስቋሎች መንደር መክረም ይወዳል። ለአዳር የመረጥኩት ፒያሳን ነው። ለምን ብትሉኝ ምክንያት የለኝም። ግን አላውቅም፣ ጨለምለም ሲል እግሬ ወደዛ ይመራኛል። የለበስኩት የሲቪል ልብስ ነው። በእጄ ምንም አይነት ሻንጣ ወይም ሌላ ዕቃ አልያዝኩም። ምክንያቱም ዕቃዎቼ ጠቅላላ ይዘናት የመጣ ነው መኪና ውስጥ ነው ያስቀመጥኩት። ትንሽ ዞር ዞር ካልኩ በኋላ ከጣይቱ ሆቴል ቀጥሎ ካሉ ሆቴሎች መካከል ወደ አንዱ ጎራ ብዬ ማደሪያዬን 150 ብር ተከራየሁ። ቤርጓ መፈናፈኛ የሌላት በጣም ጠባብ ብትሆንም ብዙም ግድ አልሰጠኝም። ደግሞ ለአንድ ቀን አዳር ብዬ ራሴን አጽናንቼዋለሁ። ቤርጎ ከያዝኩበት ክፍል ወጣውና በእግሮቼ መንቀሳቀስ ቀጠልኩ። ራቴን እንዳልበላው ያወቅኩት በመንገዴ ላይ የይሆሚያ ክትፎ ቤትን ሳይ ነው። አንጀቴ በምግብ አምሮት ግልብጥብጥ ስላለብኝ ሳላወላውል ገባሁ። በጥንድም በቡድን የሚሆኑ ተመጋቢዎች በብዛት ይታያሉ። እኔም እጄን ታጥቤ መቀመጫ ያዝኩ። የቤቱ አብዛኛው ነገሮች ባህላዊ እንዲመስሉ ለማድረግ ተሞክሯል። ያዘዝኩትም ክትፎ ሲቀርብልኝ የበላሁት በጣም ጣፍጦኝ ነበር። ቢሉ እጄ ላይ ሲደርስ ግን በተቃራኒው እንዴት እንደጎመዘዘኝ አትጠይቁኝ። አዲስ አበባ አንድም ለዚህ ነው የምታስጠላኝ። ለአንድ ክትፎ የተጠየቅኩት ብር በእኔ አካባቢ አንድ ደህና ጠቦት ይገዛ ይሆናል። ለማንኛውም ከፈልኩና ስወጣ ሰዓቱም ገፋ ብሎ ነበር። ከምሽቱ 3 ሰዓት አካባቢ። በዚህ ሰዓት ወደ መኝታ መመለስ አልፈልግም። በዚህ ሰዓት ገብቼ ልተኛም ብል እንቅልፍ እሺ አይለኝም። የአስፋልቱን ጥግ ይዤ በቀጥታ መንገዴን ቀጠልኩ። ግራና ቀኝ ያሉ አጥሮች ሁሉ በቆነጃጅት ተሞልተዋል። በ14 ዓመትና በ40 ዓመት መካከል ያሉ ሴቶች ራሳቸውን ለገበያ አቅርበዋል። ቡቲክ ውስጥ ለሽያጭ እንደተሰቀሉ የልብስ ሞዴሎች ይመስላሉ። ልክ ሸማቹ መጥቶ በአይኖቹ መርምሮ በእጆቹ ደባብሶ ይሆነኛል አይሆነኝም ብሎ አመዛዝኖ ሂሳብ ተደራድሮ ቀንሶ አልቀንስም ተባብሎ ቀልቡ ከወደደለት ክፍል አስጠቅልሎ ይዟቸው እንደሚሄድ ካልሆነው ደግሞ እዛው ነበሩበት ማንጠልጠያ ላይ ሰትሯቸው ጉዞ እንደሚቀጥል አይነት ነው። እኔ ልክ እንደ ሸማች እያንዳንዷን በአይኔ እየመረመርኩ እየተደነቅኩና እየተገረምኩ ጉዞዬን ቀጠልኩ። ያ ብቻ አይደለም የሚያስደንቀው፣ እነዛው ቆነጃጅት የቆሙበት አጥር ወይንም ግንብ ወይንም ቤት ግድግዳ ስር ማዳበሪያ ውስጥ ገብተው የተኙ፣ በላስቲክ ተጠቅልለው የተጋደሙ፣ በለበሱት ልብስ ተኮራምተው በተቀመጡበት ድፍት ያሉ የጎዳና ልጆች ይታያሉ። የሚበላ እንቁላል ቅቅል የሚያዞሩ ጨቅላ ወጣቶች ጥግ ይዘው ሲጋራና መስቲካ የሚቸረችሩ፣ ኮንዶምና ብስኩት በካርቶን ደርድረው የሚሸጡ ብዙ ብዙ ትዕይንት ይታያል። ነፍሱ አንድ ብር ስጠኝ፣ ቆንጆ አትለፈኝ እያሉ ልጅ አዝለው ባጠገባቸው ወደ ላይና ወደ ታች የሚመላለሰውን ሰው የሚማጸኑ ወታደሮችን መሳሪያቸውን ደግነው በቡድን አምስትና ስድስት በመሆን በየ2 ሜትር ርቀት ልዩነት ይንጎራደዳሉ። አንዳንዴም መንገዱ ላይ የተኮለኮሉትን የምሽት ንግስቶችን ከአንዱ የመንገድ ጠርዝ ወደ ሌላው ያባርራሉ። ይመቷቸዋል መሰለኝ፣ ሲመጡባቸው ግር ብለው ይሸሿቸዋል። ብቻ ለኔ ለገጠሬው ከማሰብ አቅሜ በላይ የሆኑ ብዙ የሚገርሙና ናላ የሚያዞሩ ትዕይንቶችን ፒያሳን በመሽሎክሎክ ስታዘብ ከቆየሁ በኋላ ደከመኝና ወደ አንድ ሆቴል ጎራ ብዬ አንድ ሁለት ማለት ጀመርኩ። ሆቴል ውስጥም ከጠጪዎቹ ቁጥር በላይ ቁጥር ያላቸው ሴቶች ይርመሰመሳሉ።
አሁን እኚህ ሁሉ እናትና አባት አላቸው አይደል? እሺ እናትና አባት አይኖራቸው ወንድምና እህት ያጣሉ። እሺ እሱስ ሲቀር አጎትና አክስት። እኔ እንጃ። እኔ ገባኝ ብዙ ቤተሰቦች እዚህም እዚያም እየፈረሱ እንደሆነ ነው። ምክንያቱም እነዚህ ከፈረሰ ቤተሰብ ባይፈርስ እንኳ ተሸንቁሮ ማፍሰስ ከጀመረ ቤተሰብ ሾልኮና ተመዘው የመጡ ብኩኖች ናቸው። ብዙ ቤተሰብ እዚህም እዛ መፍረስ ሲጀምር ደግሞ ሀገርም እየተናደች መሆኑ ማሳያ ነው። እንደዛ ነው የተሰማኝ። ይህን እያሰላሰልኩ መጠጤን ከቢራ ወደ አልኮል አዘዋውሬ ስጋት፣ እናም ደግሞ በተከፈተው ሙዚቃ ስደንስ ከማላቃቸው መሰል ጠጪዎች እየተጋፋው እየተሻሸው ሀገርኛውንም ፈረንጅኛውንም ሳስነካው ቆየውና ሲደክመኝና ስካሬም ጠንከር እያለ ሲመጣ ምነካ ወቅቶላ አዲስ አበባ እኮ ነው ያለው ይበቃል ብዬ ለራሴ ራሴን በመምከር 6 ሰዓት ተኩል አካባቢ ሂሳቤን ከፍዬ ራሴን ላለመንገዳገድ እየጣርኩ የነበርኩበትን ሆቴል ለቅቄ ልወጣ ስል አብሬያቸው ስደንስ ከቆየኋቸው የስካር ጓደኞቼ አንዱ ጎትቶ ወደ ኋላ መለሰኝና አንድ ሙሉ ቢራ በእጅ እያስጨበጠኝ ነፍሱ በጣም ተመችተኸኛል፣ በዚህ ሙዚቃ የመጨረሻ ፈታ እንበልና ትሄጃለሽ አለኝ። ተወዳጅ መሆንን የሚጠላ የለምና ተወዳጅና ተመራጭ በመሆኔ ኩራት በውስጥ እየተሰማኝ የተጋበዝኩትን ቢራ እየተጎነጨው በተከፈተው ሙዚቃ እስኪያልበኝ መወራጨት ጀመርኩ። አራት ሆነን የሆቴሉን መሃል ክብ ሰርተን ቀወጥነው። ሙዚቃው እንዳለቀ አመስግኛቸው ሹልክ ብዬ ወደ ቤርጎዬ መንገድ ጀመርኩ። እንደተቃረብኩ አንድ ልጅ እግር በብዥታ ውስጥ ቢሆንም ደማቅ ቀይ መሆኗን የሚያስታውቅ እንስት ሳላስበው እየተገላመጥኩ ሳስተውላት
Hi ቆንጆ
አለችኝ። ውስጥ ያለው የሴት ፍቅር ይሁን የጠጣሁት መጠጥ ፊቴን አዞርኩና ወደ እሷ ቀረብኩ። የተጠጓት ጮርቃ ወጣት ብትሆንም ታምራለች፣ ግን ሁለመኗ የተንቀዠቀዠ ነው። አይኖቿ ራሳቸው ከወዲህ ወዲህ ይሽከረከራሉ። እጆቿም ከቀኝ ወደ ግራ ይወናጨፋሉ። ምርቅንቅን ብላለች መሰለኝ፣ ከንፈሯንም እያኘከች ነው። እሺ ሰላም ነሽ ብዬ እጄን ዘረጋሁላት። እንደ መጨበጥ በመዳፏ ነካ አድርጋ መልሳ ግንባሯን በማቀርቀር ፀጉሯን መጠቅለል ጀመረች። ቆንጆ ነሽ አልኳት፣ ሌላ ምላት ጠፍቶኝ።
Short ነው አዳር
አለችኝ። እኔ አልኳት እንዳልሰማ ሆና የምለው ግራ ገባኝ። የመዳራት እቅድ ፈጽሞ በእቅድ አልነበረም፣ ግን ካልነበረ ድምጿን ሰምቼ ለምን ወደ እሷ ተጠጋው ነው። ለምን ዝም ብዬ አልሄድኩም? ምን አይነት እንከፍ ነኝ? አሁንም መሄድ አለብኝ። እግሬን ግን ማንሳት አልቻልኩም።
ሰማኸኝ ነፍሱ?
አዎ ሰምቼሻለሁ። አዳር ነው አዳር። ወይኔ ተበላሁ። ምን ማለቴ ነው?
500 ብር።
500 ብር? ደንግጬ
እሺ አራት ይሁንልህ። እንዲሁ ሳይ ስለተመቸኝ ነው። እሺ ጸዳ ያልክ ነህ እንጂ በአራት ይሻልህም ነበር
አለችኝ። እኔን ጸዳ ያደርገኝ። ሙገሷ ግን በውስጤ የሆነ ሙቀት ረጭቶብኛል፣ አልዋሻችሁ። እሺ እንሂድ አልኳት። በሕይወቴ እንደ ዛሬ አይምሮዬና አንደበቴ መግባባት አቅቷቸው አይቼ አላውቅም። ይዣት ገባው። አልጋው ጠርዝ ላይ ግራ በመጋባት ተቀመጥኩ። እሷ ግን አለፈችኝና በክፍሉ ያለች አንድ ብቸኛ ደረቅ ወንበር ላይ ተቀመጠች። በቆሪጥ ደግሜ አየኋት። ቀደም በከፊል ጨለማና በከፊል ብርሃን ካየኋት በላይ ቆንጆዬ ነበረች። የሆነች የዱርዬ ቆንጆ አለ አይደለ? ግን የዱርዬ ቆንጆ ስል ቆይ ምን ማለቴ ነው? ዱርዬ ማለት ምን ማለት ነው? ዱርዬስ ምን ይመስላል?
ተጫዎች style
አለችኝ እንዳቀረቀረች። መተኛት እንችላለን።
መጀመሪያ ወረዳ።
ወዴት ልውረድ? ሳቋን ለቀቀችው። ሳቋ ከመልኳ በላይ ገዳይ ነው። ደግሞ የጥርሶቿ ንጣት ተውኝ። ምን ለማለት እንደፈለገች ቆይቶ ገባኝ። Okay ሂሳብሽን ነው አልኩና እጄን ወደ ኪሴ ላኩ። ባዶ ነው። ሌላኛው ኪሴ ውስጥ ፈለግኩ፣ የለም። ጃኬት ኪሴ ውስጥ ስገባ ዝርዝር 10 10 ብሮች አገኘሁ። አልጋ ላይ ወረወርኩትና ቆሜ ዘቅዝቄ መበርበር ጀመርኩ። ሞባይሌ ብቻ ከአንደኛው ኪሴ ተንከባሎ ወለሉ ላይ ወደቀ። ሌላ ምንም የለም። እንዴ አረ ተበላው እንዴ! አሁን እኮ ነው ሂሳብ ከፍዬ መልሼ የከተትኩት።
ተረጋጋና ፈልገው።
ለሁለተኛ ዙር መበርበር ጀመርኩ። የለም፣ ከነቦርሳዬ ነው የጣልኩት። ከተቀመጠችበት ተነሳችና ጃኬቴን ተቀብላ በረበረች። ቁርጥራጭ ወረቀቶችና ቁልፎች ብቻ ነው ማግኘት የቻለችው። ምን አይነት ቀሽም ነኝ!
አይዞህ ያጋጥማል
አለችኝ።
ይቅርታ እዚህ ድረስ አስለፋውሽ። በቃ ልሸኝሽ።
እንዴ አንተስ እንዴት ትሆናለህ?
እኔማ ችግር የለውም። ደግነቱ እንኳን ሞባይል ያልጠፋ ጠዋት አስተካክለዋለሁ። አሁን ከመተኛት ውጭ አማራጭ የለኝም።
በጣም አዝናለሁ። መጥፎ አጋጣሚ ነው
አለችኝ ግንባሯን ግራና ቀኝ እያወዛወዘች። ምን ታደርጊዋለሽ? ልሸኝሽ እሺ አልኩና ጃኬቴን ለብሼ ተነሳሁ።
በፍጹም አትሸኘኝም። እኔ እኮ ማውጫ መግቢያው እያንዳንዷን ጉድጓድ አውቃታለሁ
ብላ ለመውጣት ወደ ወንበሩ ተጠግታ መክፈት ስትጀምር የሆነ የመከፋት መንፈስ በውስጥ የተሰራጨ እንደበደልኳት ተሰማኝ። ይሄኔ እዛው ብትሆን ገበያ ቀንቷት ነበር። ቆይ ቆይ አንዴ አልኩና ከኪሴ ውስጥ ከተገኘው ብር 10 ብር መዝዤ ያስቀረውና በግምት 60 ወይ 70 ብር የሚሆን ይመስለኛል፣ ይችን ያዣት በማለት ወደ እሷ በማስጠጋት አስጨበጥኳት። ግራ መጋባቷ ከሁኔታው ያስታውቃል።
እንዴ ምንም የለህም እኮ።
ግድ የለም ለጠዋት ታክሲ 10 ብሩ ይበቃኛል። ከዛ ጓደኞች ስላሉ ከነሱ እበደራለሁ።
የት ነበር ግን ስጠጣ የቆየው?
ብላ ስናወራ ከነበረው ጋር የማይገናኝ ጥያቄ ጠየቀችኝ። የቆየሁበት ሆቴል ነገርኳት። የከፈተችውን በራፍ በአንድ እጇ እንደያዘች ወደ እኔ ራመድ አለችና ተንጠራርታ ጉንጬን በስሱ ስማኝ
ደህና እደር
በማለት ወጥታ ሄደች። እኔም በራፌን ቀረቀርኩና አልጋው ላይ በመዘረር መብራቱን አጥፍቼ መብሰልሰል ጀመርኩ። ከ2000 ብር በላይ ነበር ቦርሴ ውስጥ። እንዴት ሊሆን ቻለ? ለሰው እንኳን ለማውራት ያሳፍረኛል። ስንትና ስንት ዓመት ዘራፊና ሌባ ሳሳድድና ሲይዝ ለተዘረፉት ንብረታቸውን ሳስመልስ የኖርኩ ሰው ዛሬ እንዲህ በቀላሉ ስጨፍር ይሆናል የጣልኩት። ያው መቼስ ኪሴ ሰው ገብቶ ሊወስድብኝ አይችልም። ካልሆነም ቦርሳው ከኪሴ ተንሸራቶ ወድቆብኝ ሊሆን ይችላል። አዎ እንደዛ መሆን አለበት። ወይ ተበልቻለሁ። ሂሳብ ከፍዬ ልወጣ ካልኩ በኋላ የመለሰኝ ልጅና ጓደኛው ታወሱኝ። ተስፈንጥሬ ከአልጋዬ ላይ ተነሳሁ። ጫማዬን አጠለኩ። ግን መልሼ አወለኩና በተስፋ መቁረጥ ወደ አልጋዬ ተመለስኩ። ምክንያቱም ጅሎች አይደሉም፣ እስካሁን እዛው ቁጭ ብሎ ሊጠብቁኝ አይችሉም። የንዴቴ መጠን ከልክ ያለፈ ስለነበር ውስጤ መንደር ጀመረ። አሁን ለሰውስ ምን ብዬ አወራለሁ? በፍጹም ለአንድ የሰለጠነና ልምድ ላለው ፖሊስ በእንዲህ አይነት ሁኔታ መዘረፍ ውርደት ነው። አዎ የራሱን ኪስ መጠበቅ የማይችል እንዝላልና ከርፋፋ እንዴት የህብረተሰቡን ንብረት ከዘረፋ ሊጠብቅ ይቻለዋል? በራሴ አፈርኩ። ለምን ያህል ጊዜ ስብሰለሰል እንደቆየው ባላውቅም የሰማሁት ድምፅ ነበር ከሀሳብ ያናጠበኝ። በራፌ እየተንኳኳ ነው። አልጋ ክፍሏ ሳትሆን አትቀርም። ምንድነው መታወቂያን ከሆነ ጠዋት ትመልሽልኛለሽ አልኳት። አሁን ትዝ አለኝ። ቅድም አልጋውን ስከራይ መታወቂያ መልሽልኝ ብያት ብዙ ተጨቃጭቀን ነበር። የዛን ጊዜ ያልኳትን ሰምታ መልሳልኝ ቢሆን ኖሮ እሱም ጠፍቶ ነበር። እንኳንም አበሳጨችኝና ጥዬ ወጣሁ።
ክፈት፣ እኔ ነኝ።
አንቺ ማንሽ?
ጂጂ።
ይቅርታ ጂጂ፣ ምን ፈልገሽ ነው? ተኝቻለሁ።
ክፈትልኝ አልኩ እኮ። አሁን ካንተ ጋር የወጣሁት ልጅ ነኝ። ብር የሰጠኝ።
ተስፈንጥሬ ከመኝታ የተነሳውና መብራቱን በማብራት በራፉን በረገርኩት። ምን እንዳስገበገበኝ አላውቅም። ያው እውነትም ራሷ ነች። ግቢ ሳልላት ገፍትራኝ ወደ ውስጥ ገባች። እኔም ገባውና በራፉን እንደበለቀቱ ግራ በመጋባት ወደ እሷ ዞሬ አፈጠጥኩባት።
ዝጋው እንጂ።
ቀጭን ትዕዛዝ ነበር። ለቃሏ ታዛዥ ሆኜ ዘጋሁትና ምን ነው እንዴት ተመለሽ ስል ጠየኳት። ከለበሰችው ጂንስ ሱሪ ኋላ ኪስ እጇን ሰደደችና ቦርሳዬን፣ የራሴን ቦርሳ፣ የገዛ ቦርሳዬን፣ የጠፋብኝን ቦርሳ እጄ ላይ ያስቀመጠችው። ባለማመን አንዴ ቦርሳውን አንዴ ደግሞ እሷን በማፈራረቅ ስመለከት ከቆየሁ በኋላ እንዴት አገኘሽው ስል ጠየኳት።
የነደፉ ልጆች ጀለሶቼ ነበሩ።
እና ታዲያ?
ባሉካይ ነው ብዬ ለመንኳቸው።
ባሉካይ እና መለሱልሽ?
አዎ ጀለሶቼ ናቸው አልኩህ እኮ።
ቦርሳውን እንደያዝኩ አልጋው ላይ ዘርፍ ጥብዬ ተቀመጥኩ። ቆይ ከየት ነው የወሰዱብኝ?
ሆቴል ስትጨፍር እኛ ጨፍረው የነበሩ ሁለት ልጆች።
አዎ ገምቼ ነበር። ይገርማል። አንቺ ግን ይሄ ሁሉ ብሩን ከቦርሳ ውስጥ አውጥቼ ብዛቱን እያሳየኋት እንዴት ልትመልሽልኝ ቻልሽ? ለምንስ ያን ማድረግ ፈለግሽ?
አንጀቴን በላኸዋ።
እንዴት ነው አንጀትሽን የበላሁት?
አንደኛ ሌላው እንዳንተ ቢዘረፍ አካኪ ዘራፍ ብሎ ሀገር ይያዝልኝ ይል ነበር። እኔንም ዘረፍሽኝ ወይንም አዘረፍሽኝ ሊልና ሊመታኝ ይጋበዝ ነበር።
አንተ ግን በክብርና በቁጭት ነው የሸኘኸኝ። ከዛም በላይ ከተረፈች ብር 10 ብር ብቻ ነው አስቀርተህ የሰጠኸኝ እና በጣም ነው ውስጤን የከየፍከው። ቦርሳን ባላገኝ እንኳ እቤት ሄጄ ብር ይዤልህ ልመጣ ነበር እቅዴ። በላው ደህና እደር። በነገራችን ላይ 200 ብር ከላዩ ላይ አንስቼ ሰጥቻቸዋለሁ።
አረ ችግር የለም እንኳን ሰጠሻቸው። ግን አንቺ ወዴት ነው የምትሄጂው?
ወደ ቦታዬ ነው። ቅድም እኮ ሸኝተኝ ነበር
አለችኝ እንደ መፍገግ ብላ። በዚህ ሰዓትማ ወዴትም አትሄጂም። ቅድም እኮ ሂጂ ያልኩሽ የምከፍልሽ ስለሌለኝ ነው።
አሁንስ?
እንዴ አሁንማ ያው አመጣሽልኝ። እንደ ማቅማማት አለችና
ግን ክፍያ አልፈልግም፣ ማለት ዝም ብዬ ነው የምተኛው።
እሱማ አይሆንም።
እንግዲያው ልሂድ
ብላ በሩን ለመክፈት አምርራ ስትሳብ እሺ እንዳልሽ ብዬ እንዳትበርብኝ የፈራው ይመስል እጇን አፈፍ አደረኳት።
ከተስማማን እሺ
ብላ ተመለሰችና ከላይ የለበሰችውን ፓካውት ነገር በማውለቅ ወንበሩ ላይ ጣል በማድረግ ከነሱሪዋ ብርድ ልብሱንና አንሶላውን ገልጣ ከውስጥ ገባች። እኔም ከላይ በ body ከስር በፓንት ሆኜ ተከትያት አልጋ ውስጥ ገባሁ።
የዚህ ሀገር ሰው አይደለህም እንዴ
ስትለኝ እፍረት ተሰማኝ። አዎ አይደለሁም፣ ከክፍለ ሀገር ለስራ መጥቼ ነው። የዚህ ሀገር ልጅ ብሆንማ መች እንደዚህ በቀላሉ ዘርፍ ነበር አልኳት።
በቀላሉ አልክ? በጣም እሳት የላሱ ሌቦች እኮ ናቸው ያጋጠሙ። የቦሌ ልጅም ሆንክ የባሌ ልጅ አይምሮህም። ለነሱ ከሰው ኪስ ገንዘብ መዞ ማውጣት አየር ወደ ውስጥ የመሳብ ያህል ቀላል ነው
ብላ አጽናናችኝ። በጣም ነው ያፈርኩት።
መዘረፍ ደግሞ ያበሳጫል እንጂ እንዴት ነው የሚያሳፍረው?
አለችኝ ፊቷን ወደ እኔ አዙራ እነዛ እረፍት የሌላቸው አይኖቿን እያቁለጨለጨች። አንድ ያልነገርኩሽ ነገር አለ።
ምንድን ነው?
ፖሊስ ነኝ። በፖሊስ ደግሞ መዘረፍ አያምርበትም።
እና መዘረፍ ነው የሚያምርበት
ብላ የቅድሙን አይነት ጣፋጭ ሳቋን ለቀቀችው። አይ ማለቴ
ገብቶኛል። መበለጥ ነው አይደል እንደዚህ ያንገበገበ። አይዞህ ቻለው፣ አንዳንዴ ያጋጥማል።
ፊቷን ወደ እኔ ዞራ እኔም ወደ እሷ ዞሬ ፊት ለፊት በቀጥታ እየተያየን በመሃላችን የግማሽ ሜትር ያህል ክፍት ቦታ ትተን ነው የምናወራው። ደግሞ እንዲህ ተጋርማ ሲያዩት እንዴት አባቷ ታጓጓለች መሰላችሁ። ግን ጓደኞቼ ናቸው ነው ያልሽኝ?
ከጓደኛም በላይ ናቸው።
አልገባኝም። ከጓደኛ በላይ ማለት ምን ማለት ነው? ማለት ባሎችሽ፣ ወንድሞችሽ፣ ሌላም ሌላም ምናልባት ሊሆኑ ከቻሉ ምናልባት።
ባሎችሽ አልክ? ባሎች እንኳን አይደሉም፣ ወንድሞቼ ብትላቸው ይቀላል።
አይ ጥሩ ነው እንግዲህ አልኳት በለሰለሰ ድምጸት።
ምነው ሌቦችን ከወንድሞቼ በላይ ናቸው ስላልኩ ቅር የተሰኘ ትመስላለህ መሰል። እኔም ሸርሙጣ መሆኔን አትርሳ።
እኛ ሌባና ሸርሙጣ ምን አገናኙ?
ይገናኛል። እርግጥ ሸርሙጣ ሁላ ወዳ አትሸረሙጥም። ሌቦች ሁሉም ወደው አይሰርቁም፣ ግን ቢሆንም ይመሳሰላሉ። ሽርሙጥና በራሱ ሌብነት የሚሆንበት ጊዜ አለ። ሚስት ያለው ወንድ ሲመጣና አብሮኝ ሲያድር ከሚስቱ ሰርቄው ነው። በፈቃደኝነት ቢሰረቅልኝም ያው ነው። ከሱ የምቀበለው ገንዘብ የሚስቱም ጭምር ነው። ስለዚህ የተሰረቀ ወይም የተጭበረበረ ብር ተቀበልኩ ማለት ነው። ከፍቅረኛው ሸውዶ የሚመጣውም እንደዛው ማለት ነው። ብቻ ያው ነው። በዛ ላይ እኔ በቅርብ ተውኩ እንጂ አብሬያቸው ሰራ ነበር።
በድንጋጤ ከተኛሁበት ቀና አልኩና አፈጠጥኩባት። እሰራ ነበር ስትይ?
ተረጋጋ። እሰርቅ ነበር። አብረን ወደ ስራ ነበር የምንሰማራው።
አንቺም እንደነሱ ኪስ አውላቂ ነበርሽ?
እንደነሱ ብቻ ሳልሆን ከነሱ የተሻልኩ፣ እንደውም አንደኛውን የሰለጠንኩት እኔ ነኝ። ለዛም ነው ብዙ ታሪክ አብረን ስላሳለፍንና ስለሚያከብሩኝ ሳያንገራግሩና ሳይቆጫቸው ብርን የመለሱልኝ።
ይገርማል። ወይ ያንቺን ብር ሳልሰጥሽ ብዬ ከተኛሁበት ተነሳውና ቦርሳዬን ወደ አስቀመጥኩበት ወንበር ተንጠራርቼ እጄን ስዘረጋ
የምን ብር? ተስማምተን መስሎኝ የተኛሁት።
ቢሆንም ስራ ስራ ነው።
አርፈህ ተኛ፣ ትቼዋለሁ ብዬሃለሁ፣ ትቼዋለሁ
አለችኝ ወደ ቦታዬ እንድመለስ እየገፈተረች። ምኑን ነው የተውሽው?
ዝም ብዬ መተኛት ስለፈለግኩ ነው። ምንም ማድረግ አልፈልግም።
ችግር የለውም እንደፈለግሽ፣ ብሩን ግን ልስጥሽ።
አይ ብሩንም ሌላውንም ነገር አልፈልግም። ባይሆን ጠዋት ቁርስ ትጋብዘኛለህ
አለችኝ። ምርጫ ስለሌለኝ ተስማሙ። ግን የሆነ ቅሬታ ከውስጤ ሲመነጭ ታወቀኝ። ለምንድን ነው ከኔ ጋር ምንም ላለማድረግ የወሰነችው? ምን የደብሯት ይሆን? በአእምሮ የማገላብጠው ሐሳብ ያነበበች ይመስል
ስለወደድኩ ነው ምንም ማድረግ የፈለግኩት
አለችኝ። አልገባኝም። ማለቴ እንደውም ከወደድሽኝ በተቃራኒ ነበር እኮ መፈለግ ያለብሽ።
አየህ፣ እኔ ወሲብን በጣም ነው የምጠላው። የምጠላውን ወሲብ የምፈጽመው ደግሞ ምንም ከማይመስለኝ ወይንም ከምጠየፈው ወንድ ጋር ነው። አንዴ አብሬ የተኛሁትን ሰው መቼም መልሼ ላገኘው አልፈልግም። ማግኘት ተው፣ ባይመረኝ እንኳን መልኩ ከመጣብኝና ካስታወሱት ቀኑን ሙሉ ራሴን ስረግም ነው የምውለው። ምን መሰለህ፣ ወሲብ ለኔ ገንዘብ ማመርትበት ማሽኔ ብቻ ሳይሆን ወንዶችን የምበቀልበት የጦር መሳሪያ ነው። ለከፈለኝ ወንድ ስሜቴን ከርችሜበት ጭኔን ግን በርግጄለት እላይ ላይ ሲንደፋደፍና ስሜቴን ቀስቅሶ ብልቴን ለማርጠብ አሳሩን ሲያይ ምንም ማድረግ አቅቶት በማለክለክ ሲቃተት እየታዘብኩ ዘና ማለት እንዴት መሰል የሚያስደስተኝ።
እንዴ ስሜትሽን የሚቀሰቅሰው እንዳጋጥሞሽ አያውቅም ማለት ነው?
እሱማ በአመት አንድ ቀን ቢሆን ማጋጠሙ ይቀራል።
እና የዛን ጊዜ ትበሳጫለሽ ወይስ ትደሰቻለሽ?
ወይ መደሰት! ልክ ስሜቴ መነቃቃት መጀመሩን ከታዘብኩ ወዲያው ተስፈንጠሬ ከሰውየው ጉያ ወጣና ብሩን ወርውሬለት ወደ ቤቴ።
ወደ ቤቴ? ስሜቱን ስታሸማቀቂው ዝም ብሎ ይልክሻል?
እና ምን ያደርገኛል?
ሊመታሽ ይችላል ማለት አስገድዶ ወይ ደግሞ ሊሞክር ይችላል። በእኔ ላይ ግን እስካሁን ያንን ማድረግ የተሳካለት ወንድ የለም። ማለት
በቃ የለም። ዝርዝር ኪስ ይቀዳል ሲባል አልሰማህም?
ኦ የዛሬው ቀን ደግሞ ምኑን ነው የሚያሰማኝ? ምኑን ነው የሚያስመለክተኝ? አንዳንዴ አንድ ዓመት ሙሉ ምንም አዲስ ነገር ሳንሰራበት፣ የተለየ ነገር ሳንመለከትበት፣ የሚያስደምም ነገር ሳንሰማበት እንደ ቀልድ ተንዘላዝሎ ያልቃል። በተቃራኒው ደግሞ በአንድ ሰዓት ውስጥ አንድ መጽሐፍ ሙሉ የሚወጣው በድርጊት የተሞላ በመደመም አፍን የሚያስከፍት ታሪክ ይሰራል። ወሲብን በመንገሽገሽ የምትጠላ የ19 ዓመት ውብና አማላይ ወጣት ያልሽው ነገር ግልጽ ባይሆንልኝም ፍላጎትሽን ግን አከብራለሁ።
አመሰግናለሁ
ብላ ወደ እኔ በመሳብ ከንፈሬን የመዳበስ ያህል ሳመችኝና በፍጥነት ወደ ነበረችበት ተመለሰች። እናም
በድንጋጤ ስካሩ ጥሎ ጠፋ አይደል
ብላ ጠየቀችኝ። እውነትም የጠጣው መሆኑን እንኳ እስከ መዘንጋት ደርሻለሁ። እሺ ቅድም ሰክሬ ነበር አይደል?
ሰክሬ እየተነጋገርክ አይደል እንዴ ይዘኸኝ የመጣኸው?
ብዙ ብዙ ነገር ካወራን በኋላ ሲደክመን እሷ እንዳለችውና እንደ ፍላጎቷ ተቃቅፈን ተኛን። በገባሁላት ቃል መሰረት ጠዋት ቆንጆ ቁርስ ጋበዝኳትና ስልክ ቁጥሯን ተቀብዬ ቅር እያለኝ ተለየኋት። ቀኑን ሙሉ የተሳተፍኩበት ስብሰባን በግማሽ ልብ ነበር ስከታተል የነበረው። ግማሽ ቀልቤ እሷ ጋር ነበር። ስብሰባው ተጠናቆ ወጥቼ እስክደውልላት ደውዬም ድምጿን እስክሰማ እናም ደግሞ እስካገኛትና እነዛን ተቁለጭላጭ አይኖቿን ዳግም እስካያቸው ቸኩያለሁ። ወይኔ ጀግናው ምን ነካኝ? ስብሰባውን አጠቃልዬ የውሎ አበሌን ተቀብዬ ከግቢው ሳልወጣ ነው የደወልኩላት። ስልኳ ጥሪ አይቀበልም ይላል። አቤት አደነጋገጤ! ምንድነው እንደዚህ ፍርስርሴ ነው የወጣው? ነው አቅፊያት ስጎመዣት ስላደርኩና እንዳልዋህዳት ስለተከለከልኩ ይሆን? መከልከል የፈጠረብኝ የወሲብ ረሃብ ይሆናል። መልሼ ሞከርኩ። አሁንም ደገምኩ። ይጠብቀኝ የነበረው ሹፌር ጋር ሄድኩና ገቢናውን ከፍቼ ገባው። ወዴት ላድርስ አለቃ? አይ ቆይ አንተን ላድርስህና መኪናዋን እፈልጋታለሁ። አንድ ቦታ የምደርስበት ጉዳይ አለኝ። እሺ እንደዛማ ከሆነ እኔ እዚሁ ልውረድና በታክሲ ልሂድ። እዚሁ ቅርብ ሳሪስ ነው ማድረው አለኝ። በወቅቱ ያለነው ላንቻ አካባቢ የሚገኘው የኦሮሚያ ፖሊስ ኮሚሽን ጽሕፈት ቤት ውስጥ ነበር። ይሉኝታም አላገደኝ። አህ እንደዛ ከሆነ ደስ ይለኛል አልኩት። እሺ ብሎ ቁልፉን እዛው ተንጠለጠለበት ትቶ ገቢናውን ለቆ በመውረድ ነገ እንሄዳለን ወይስ እንውላለን? ያው ቅዳሜም አይደል ካልቸኮልክ ብንውል ደስ ይለኛል። ኧረ እኔም ደስ ይለኛል። በል እሺ እንደዋወል አልኩትና ወደ ሹፌሩ መቀመጫ ቦታዬን ቀይሬ ቁልፉን አሽከርክሬ ሞተሩን አስነስቼ ግቢውን ለቅቄ በስቴዲየም አቅጣጫ ተፈተለኩ። የሚሄደው ወደ ፒያሳ ነው። ሰዓቴን ተመለከትኩት። 11 ከሩብ ይላል። በዚህ ሰዓት ፒያሳ ሄጄ ምን እንደማገኝ ለራሴም አልገባኝም። የቤቷን አድራሻ አላውቅ። እሷ በዚህ ሰዓት ለስራ አትወጣ እና ፒያሳ ደርሼ ምን ላደርግ ነው? ቸርችል አካባቢ እንደደረስኩ ስልኬ ጮኸ። በቆሪጥ አየሁት። አዎ ራሷ ነች እሷው። በፍጥነት መኪናዬን የአስፓልቱን ጥግ ይዤ አቆምኩና አነሳሁት። Hello hello፣ ሰላም ነሽ? እንዴት ነሽ? አለሽ አይደል? ተንሰፈሰፍኩ።
አለሁ ደህና ነህ? ሞክረህልኝ ነበር። ስልኬ እኮ ቻርጅ ጨርሶ።
አይ ብዙም አልሞከርኩልሽም፣ አንድ 20 ጊዜ ብቻ ነው የሞከርኩት። ሳቋን ለቀቀችው። ከወደ ገነት የተላከ መንፈስ አረጋጊ ጡመ ዜማ መሰለኝ።
ትገርማለህ። እማየት ነህ?
ወደ ፒያሳ እየመጣሁ ነው።
ምን ልትሰራ?
እንዴት ምን ልትሰራ ማለት እንዴት እንዴት ይኛለሽ? ስልክሽ አልሰራ ሲለኝ ግራ ገብቶኝ ነዋ።
እና ደረስክ አሁን?
ቸርችል አካባቢ ነኝ።
እኔ እኮ ፒያሳ አይደለሁም ሳር ቤት አካባቢ ነኝ።
እና ልምጣና ልውሰድሽ?
ታውቀዋለህ?
አዎ።
እሺ ከስታዲየም ታክሲ ያዝና።
ማብራራቷን ቀጠለች። መኪና ይዣለሁ። አቋረጥኳት።
መኪና አሪፍ ነው። ብስራተ ገብርኤል ቤተክርስቲያን አካባቢ ስትደርስ ደውልልኝ በቃ።
ስልኬን ዘጋውና በእፎይታና በደስታ መኪናዬን አዙሬ በብሔራዊ አድርጌ በዋቢ ሸበሌ ፊት ለፊት ወደ ሳር ቤት ነካሁት። ያለችኝ ቦታ ደርሼ መኪናዬን ጥግ አስይዤ ካቆምኩ በኋላ ደወልኩላት። ከ10 ደቂቃ በላይ አላስቆየችኝም። ጉልበቷ አካባቢ የሚቀር ሮዝ ልዩ አይነት ቀሚስ ለብሳ አንገቷ ላይ ሻርፕ ጣል አድርጋ ባለረዥም ተረከዝ ጫማ ሰክታ ከንፈሯን ሊፕስቲክ፣ አይኖቿን ኩል ተኩላ፣ ጸጉሯን ግማሽ ተፈጥሮ ግማሽ ዊግ ደባልቃበትና ተሰርተው ጀርባዋ ላይ ዘፍ እንዲል አረጋ ቀጭ ቋ እያለች ወዳለሁበት መጣች። አረ ይሄ ምኞቴ ነው። እሷን እየጠበኩ ባለሁበት ቅጽበት ያለምኩት እንጂ እሷማ መች ስራ አጣችና። ነጭ sneaker ጫማ፣ ጉልበቱ የተቦተረፈ ያው እንግዲህ ፋሽን መሆኑ መሰለኝ ጂንስ ሱሪ፣ ጥቁር leather ጃኬት እስከ አንገቷ ቆልፋ ለብሳ እጆቿን ኪሷ ውስጥ ከታ እየነጠረች ፊቴ ገጭ ነው ያለችው። ሊፕስቲክ የለ chapstick፣ ያ የተጠቀለለ ጸጉሯ እንኳን ወግ አልያዘም። ግን እንዲያም ሆኖ የሆነ ልብን ቀጥ የሚያደርግ ውበት አላት። ማንም ሌላ ሴት ላይ አይቼው የማላውቀው ውበት። ጉንጭ ለጉንጭ ከተሳሳምን በኋላ በከፈትኩላት ጋቢና ገባችና ከጎኔ ተቀመጠች። እሺ ወዴት እንሂድ ጠየኳት።
ወደ ፈለግከው።
ወደ ፈለግከው ስትይ ወደ ሀገሬም ቢሆን
ምን ችግር አለው? የአንተ ሀገር እኮ የኔም ሀገር ነው። ሱዳን ወይ ኬንያ ይዘኸኝ አትሄድ።
የእውነት ግን ለምን ከከተማ አንወጣም?
የት?
ደብረ ዘይት ወይም ናዝሬት። ጠዋት መልስሻለሁ።
ነዳው።
ያልጠበቅኩትን ፈጣን ፍቃድ ነው ያገኘሁት። ወዴት ልንዳው?
ወደ አዳማ።
ይመችሽ አልኩና በልቤ በለቡ በኩል አድርጌ በአዲሱ መንገድ መኪናዬን ልክ እንደ ልቤ ሁሉ በአየር ላይ ያንሳፈፍኩ ወደ አዳማ።
መኪና ይዣለሁ ስትለኝ እኮ የራስህ መኪና መስሎኝ ገርሞኝ ነበር።
እንዴ ለምን ይገርምሻል?
እኔ እንጃ እንዲሁ
አለች እየተቅለሰለሰች። ምን ለማለት እንደፈለገች ያው እንዲሁ ተረድቼው ነበር። ያው እንግዲህ የመንግስትም ቢሆን ቦታው ላይ እስካለው ድረስ የኔው በይው።
አይ እንደዛ እኮ አይደለም። ቦታው ላይ እስካለ ድረስ ሳይሆን ያለህበት ቦታ የሚያዘውን ስራ በምትሰራበት ጊዜ ብቻ ነበር ያንተ መሆን የነበረበት ወይም ያለበት።
አልገባኝም።
እንዴት አይገባም? አሁን እኮ ከስራው ጋር ምንም ግንኙነት የሌላትን ሴት ጭነህ ከስራው ጋር ምንም ግንኙነት ወደሌለው ቦታ የሄድክ ነው። መንግስት ህዝብን እንድታገለግልበት የሰጠን መኪና ለግል ደስታ እየተጠቀምክበት ነው ማለት ነው። እርግጠኛ ነኝ ከዚህ አዳማ የምንሄድበትን ነዳጅ ከኪስ ነው የሞላው።
ትቀልጃለሽ። ለመኪናው መንግስት የሚመድብለት የራሱ ባጀት አለው እኮ። ለምንድን ነው ከኪስ የምቀደው? የታደሉት ሁለት ሶስት መኪኖች በዚህም በዛም ብለው የራሳቸው ያደርጋሉ። አንቺ ዋቅቶላ ከአዲስ አበባ አዳማ ለሚሄድበት ነዳጅ ቁም ነገር ሆኖ እንዲሞላ ትጠብቂያለሽ።
አይ የታደሉት አልክ። እዚህ ሀገር ዘራፊ የበዛው ለምን እንደሆነ ታውቃለህ? መዝረፍ እንደ ዕድል፣ እንደ ችሎታና እንደ ክብር ስለሚታይ ነው። እገሌ በሙስና እኮ ነው የታሰረው ሲባል ሰው አይምሮ ውስጥ የሚፈጠረው ምስል አንድ ሀብታም የተደበለቦለ ፊትና ያበጠ ሰውነት ያለው ብልጥና አምላክ የመረቀው ብዙ የሚፈሩትና የሚያከብሩት ሰዎች ያሉት የታደለ ሰው አድርጎ ነው። እንደሱ ከመውረድ አድነን ሳይሆን የእሱን እድል ለእኛም አመቻችልን። የእድሜ ልክ መኖሪያችንን ቦጨቅ ቦጨቅ አድርግና ብንታሰርም 3-4 ዓመት ነው። ለዛውም በድሎትና በምኞት ብለን ነው የምንጸልየው።
ኧረ አንቺ ጸረ ሙስና ውስጥ ነው እንዴ ቆይ የምትሰሪው ግን?
አይ አንተ ጸረ ሙስና ራሱ ሌላ ጸረ ሙስና ያስፈልገዋል እባክህ። ስንት ዓመቴ ነበር ያልሽ? ቁጥሩን ከሆነ የፈለከው 19።
አይ ንግግርሽን ሳደምጥ የ29 መሰለኝ።
ቀለድክ ማለት ነው?
ኧረ አልቀለድኩም፣ ግን እስኪ ጨዋታን ቀይርና በጣም ናፍቀሽኝ ነበር።
እንዲህ በቀላል ናፍቆት ማለት ትርጉሙ ጠፍቷል ማለት ነው።
ዳሩ የዘመኑ ወንድ ልቡና አንደበቱ አይተዋወቁም።
ማለት?
ልባችሁ አስበው እንኳን የማያውቀውን አንደበታችሁ ያንበለብለዋል። አፈቀርኩሽ፣ ተከሰከስኩልሽ፣ ተፈጠፈጥኩልሽ፣ በቃ ስትቀባጥሩ ትንሽ እንኳን አደናቅፋችሁ መቼም።
ኧረ ተጨፈጨፍሽም ደግሞ ልባችሁ አስበው ስትይ የሚታሰበው በልብ ነው እንዴ?
እኔ እንጃ። ፍቅር ግን በጭንቅላት የሚታሰብ አይመስለኝም። ስሜት ነክ የሆኑ ነገሮች በልብ የሚቀመሩ ይመስለኛል። የሆነ ሰው ስታፈቅር ወዲያው ልብ ምቱ ጨምሮ ድው ድው ሲል ታደምጠዋለህ። ጥሎውም ሲሄድ ህመሙ ቀድሞ የሚሰማ ልብ ላይ ነው። ልብ ቀድማ ትደክማለች።
በፍቅርና ጥላቻ ጥሩ ልምድ አለሽ መሰለኝ።
አይ በፍቅር ያለ ልምድ በጣም ኢምንት ነው። በጥላቻ ግን ዲያብሎስ እንኳን የሚበልጠኝ አይመስለኝም።
መቼስ ከአንጀትሽ አይደለም። አንቺን የመሰለች የዋህ የፒያሳ ወፍ ከዲያብሎስ ጋር እንዴት ራሷን ታነጻጽራለች?
እውነቴን ነው። እግረ መንገዴንም እያስጠነቀቅኩ ነው። ማለቴ እንዳትመሰጥብኝና አጉል እንዳትሆን።
ይቺ ወደ ውስጥሽ እንዳልገባ በዙሪያሽ የገነባሻት አጥር መሆኗ ነው። ለማንኛውም ፖሊስ ነኝ። ፖሊስ በመሆኔ ደግሞ ፈተና እወዳለሁ። ታግዬ ማሸነፍ፣ ተፋልሜ መርታት በቃ የሚመስጠኝ ተግባር ነው።
እንግዲያው በሕይወት የመጀመሪያ ወደሆነው ወደ አስደናቂውና አስቸጋሪ ፈተና ሜዳ እንኳን በሰላም ገባ።
ፈገግ አልኩ። ምክንያቱም በዚህ ጮርቃ እድሜዋ በሴተኛ አዳሪነትና ነበርኩ ባለችው የሌብነት ሕይወት ውስጥ ያጋጠሟትን ጥቃቅን የሕይወት ውጣ ውረዶች ባልበሰለው አይምሮዋ አግዝፋና የዓለምን ትልቁን ፈተናና መከራ ያሳለፈች አድርጋ አስባለች። አይ መከራቴ! ከስንትና ስንት ወንጀለኞች ጋር ስባረርና ስፋለም ስንት ሙሰኞችን በተቀነባበረና በተወሳሰበ የምርምርና የክትትል ዘዴ ስጥል ያን ሁሉ ታሪኬን ብትሰማ እንዲህ እንደማንም የፒያሳ አውደልዳይ ወጣት ቆጥራኝ አትንቀኝም ነበር ስላሰብኩ
መኪናዋን እያከነፍኩ ነው። አዳማ እየተቃረብን ነው። ከክፍያው ጣቢያ አልፈን ከከተማው ድንበር ተጠግተናል።
የአባገዳ አካባቢን አልፈን ጥቂት ወደ ከተማዋ እንደገባን ድንገት አለችኝ።
አቁም አቁም
ደንግጬ ፍሬን ሲጢጥ አድርጌ አቆምኩ።
ምን ነው ምን ሆንሽ? አታያቸውም እነዛን ኮርማዎች?
በቆምንበት የመንገድ ጠርዝ ወደ ውስጥ በሚያስገባ መንገድ ቅያስ ሁለት በሃያዎቹ ዕድሜ የመጀመሪያ አካባቢ የሚገኙ ወጣቶች ወንዶች አንድ ታዳጊ ልጃገረድ በመካከላቸው አድርገው ከወዲያ ወዲህ አንገላቷታል።
መጣሁ
ብላ ገቢናውን ከፍታ መውረድ ጀመረች።
ኧረ እኔ ይሻላለሁ፣ አንቺን ይተናኮሉሻል
አልኳት። ሽጉጤን ካስቀመጥኩበት አውጥቼ በጀርባዬ እየሻትኩ። እኔ ከመውረዴ በፊት እሷ ስራቸው ደርሳ ነበር። አንደኛው ባለ በሌለ ኃይሉ ልጅቷ ላይ ጥፊ ሲሰነዝር የልጅቷ ፊት ላይ ከማረፉ በፊት ተምዘግዝጋ እጁን በአየር ላይ ቀለበችው። ፈጠን ብዬ ተጠጋኋቸው። አንድ 3 ሜትር ሲቀርኝ ቆሜ መታዘብ ጀመርኩ።
ደጀን መሆኔ ነው። አንቺ ደግሞ ምን የሚሉሽ ነሽ? አሁን ሳትዋረዱ በሰላም ልጅቷን ተፋታችሁ ጥፉ።
መሀል ያለችው ታጋሽ ልጅ በፍራቻና በድንጋጤ እየተንዘፈዘፈች እንባዋን ታነባለች። እጄን ወደ ወገቤ ልኬ ሽጉጤን ላወጣና ላስፈራራቸው ወይስ ትንሽ ልታገስ እያልኩ ነው።
ነፍሴ ሰውዬሽን ተማምነሽ ከሆነ ይቅርብሽ፣ በሚያገባሽ ጥልቅ አትበይ
አላት ሌላው።
አይ ለእንዳንተ አይነት ያልተቆነጠጡ ህጻናትማ እኔ በቃለሁ። ምን አንቺ ለኛ ደፋር ነሽ?
በድፍረቷ ተንከተከቱ። እውነቱን ለመናገር እኔም በንግግሯ ተገርሜያለሁ። ያው እነሱ እንዳሉት በእኔው ተማምና ነው ስል ገመትኩና ራሴን ማዘጋጀት ጀመርኩ። ግን ወዲያው የሚስፈነጠር፣ የሚወናጨፍ፣ የሚንሳፈፍ አካል ታየኝ። በሰከንዶች ሽርፍራፊ ሁለቱም ጎረምሶች መሬት ተዘርረዋል። የኔዋ ጂጂ እንደ ብሩስሊ እየተወነች ነው። ታጋቿ ልጅ የበለጠ ደንግጣ መርበትበቷን ቀጥላበታለች። እኔም ከእሷ በላይ ደንግጫለሁ። እንዴት እንዴት አርጋ ነው የዘረረቻቸው? ይቺ ልጅ ወሬ ብቻ ሳትሆን እውነትም እንዳለችው መፈራት ያለባት አደገኛ ወፍ ሳትሆን አትቀርም። ልቤ ፈራ። በአካባቢ ራቅ ራቅ ብለው ትዕይንቱን ሲከታተሉ የነበሩ ሰዎች በአድናቆት ያጨበጭቡላት ጀመር። ወዲያ ሁለት የአካባቢ ፖሊሶች ከየት መጡ ሳይባል ፊት ለፊት ገጭ አሉ። እኔም ተንደርድሬ እነሱ ፊት ገጭ። እዳ ከሜዳ ይሏቸዋል እንዲህ ነው። መቼም ፊልም ነው እኮ የሚመስለው ነገሩ።
ከዛ ግርግር መሃል እንዴት እንደወጣን ዝርዝሩን አልነግራችሁም፣ ግን ደግሞ እንደምንም ወጣን።
ወደ መሃል ከተማ ደርሰን ኤክስኪዩቲቭ ሆቴል ጎራ በማለት አልጋ ለመያዝ reception ኗ ፊት ለፊት ስንቆም ከምሽቱ 1 ሰዓት ተኩል ሆኖ ነበር። እህት አልጋ ይኖራል?
አዎ አለ። ባለ 4 እና ባለ 600 ብር አለ። የትኛው ይሁንላችሁ? Double bedroom የላችሁ?
ጠየቀች።
አለ፣ 700 ብር ነው። ይሁን እሱን አድርጊልን
አለችና እኔ ገና ነገሩን አስልቼ ባለ ሁለት አልጋ ለምን ፈለገች? ቢያንስ ተቃቅፈን እንኳን የመተኛት እድል አይኖረንም ማለት ነው ብዬ አስቤ ሳልጨርስ ከጂንስ ሱሪ ኪስ ውስጥ ብሯን ላጥ አድርጋ ወጣችና ቆጠር ቆጠር አድርጋ ሰጠቻት።
መታወቂያ ነፍሱ መታወቂያ እንኳን ያንተ ቢሆን ይሻላል።
ምን አልሽኝ? ግራ ገብቶኛል።
መታወቂያ እያለች ነው
አልኩና ወደ ኪሴ ገብቼ wallet ኤን አወጣውና ብሩን መታወቂያውን አቀበልኳት።
ሁለት ነው እንደምትፈልጉት?
አይ የእሷን ብር መልሽላት።
እሺ እንደዛ ነው
አለችና ብሩን ነጥላ ከጠረጴዛው ላይ በማድረግ መታወቂያውን ወሰደችና መዝገብ ላይ የሚጻፈውን ከጻፈች በኋላ እንደፈረምላት አስጠጋችኝ። ፈረምኩና መለስኩላት።
ቁልፉን እየሰጠችኝ 24 ቁጥር ነው፣ በዚህ ሂዱና በዛ በኩል ታጠፉ
ብላ ጠቆመችኝ። ብሩን አንሹና እንሂድ እንጂ።
እሺ ካልክ
በማለት ብዙም ሳትደረደር ብሩን ከጠረጴዛው ላይ አንስታ መልሳ ኪሷ ውስጥ በመክተት ተያይዘን ሄድን ወደ ቤርጎ። ቤርጎው ጠባብም ሰፊም የማይባል ልከኛ መጠን ያለው ነው። ሁለቱ አልጋዎች በትይዩ ወዲህ ማዶና ወዲያ ማዶ በተቃራኒ ግድግዳ ተጠግተው ተዘርረዋል። ሁለቱም ተመሳሳይ ነጭና ጽዱ የአልጋ ልብስ ተነጥፎባቸው ይታያሉ። በማዕከል አልጋዎችን ተጠግተው አንዳንድ ደረቅ ወንበር ይታያል። መሃል ላይ አንድ መለስተኛ ጠረጴዛ አለ። አንዳንድ አልጋ ሳነጋገር ተከፋፈልንና በተመሳሳይ ጊዜ ዘፍ ብለን ተቀመጠን። እሷ ጫማዋን ሳታወልቅ እግሮቿን በአየር ላይ አንጠልጥላ ግን ዳግም ሌላውን መላ ሰውነቷን ነበር ዘርግታ የተኛችው።
እንዴ ለ10 ደቂቃ አረፍ ልበል
አለችኝ። እኔም መረጋጋት ስለፈለግኩ አልተቃወምኳትም። ይቻላል አልኳትና እኔም እንደሷ አልጋው ላይ ወገቤን አሳረፍኩ። ይገርማል፣ ጭልጥ ያለ እንቅልፍ መቼ እንደወሰደኝ አላውቅም።
ጋሽ ፖሊሱ ጋሽ ፖሊሱ
እያለች በተደጋጋሚ ጥሪ ስትቀሰቅሰኝ ነው ደንግጬ ተስፈንጥሬ የተነሳሁት።
ኧረ እባክህ ተረጋጋ፣ ሀገር ሰላም ነው።
አንቺ ኧረ ምን አይነት እንቅልፍ ነው የወሰደኝ እባክሽ። ስንት ሰዓት ሆነ? ሞባይሌን ከፍቼ ሰዓቴን ስመለከት 3 ሰዓት ሊሆን ደቂቃዎች ነው የቀሩት። ኧረ ተነሽ እራት ፍለጋ እንውጣ አልኳትና ተያይዘን ወጣን። ብዙም ሳንርቅ ከአስፋልቱ ጠርዝ ከሚገኝ አንድ ሆቴል ገባንና ሁለተኛ ፎቅ በረንዳ ላይ ሆነን ቁልቁል አስፋልቱን እየተመለከትን እራታችንን በጥሩ ሁኔታ እየተጎራረስን ከበላን በኋላ ወይናችንን አዘን በወሬ እያዋዛን ዘና ማለታችንን ቀጠልን። ከተማዋ በማታ ምን ትመስላለች ብዬ ስቃኛት እንደ ፒያሳው አይነት አይሁን እንጂ ወዲህ ማዶና ወዲያ ማዶ ሆነው መብራት ፖል ተደግፈው ደንበኛ የሚጠብቁ እንስቶች ይታዩኛል። ወደ ሆቴሉ የሚገቡትና ከሆቴሉ ወጥተው ባጃጅ ኮንትራት በመያዝ ወደየቤታቸው የሚሄዱ እዚህም እዛም ይታያሉ። ለሌላ ተግባር ወዲህ ወዲህ ውር ውር የሚሉ ነዋሪዎችም ብዙ አሉ እና ከተማዋ በማታ ቅውጥ አትበል እንጂ ድምቅ ያለች ነች። ወሬያችን እየጠረቅን መጠጣችንን እየጨለጥን ብዙ ብዙ ትዕይንት እየታዘብን ሳለ ሁለት መንታ የሚመስሉ ዕድሜያቸው 15 ወይም 16 የማያልፋቸው እኛ ካለንበት አስፋልት ትይዩ ወዲያኛው ማዶ ዳር ቆሞ ተመለከትን። ሳላስበው ቀልቤንም እይታዬንም ተቆጣጠሩት። አጅሪት ስትከታተለኝ ነበር መሰለኝ።
ነፍሱ ምን ነው መሰጠሽ እንዴ?
ምኖቹ
ምኖቹ ትላለህ? ሴቶቹ ናቸው ማዶ ፖሉን የተደገፉት። አይኔ እኮ እንደተሰካባቸው ቀረ ብዬ ነው።
ማዶ ስንት የሚታይ ነገር አለ። ህንፃው አለ፣ በረንዳውም ሞልቶ የተኙ ጎዳና ተዳዳሪዎች አሉ። እዛ ጋር ደግሞ ተቃቅፎ በዝግታ walk እያደረጉ ዘና የሚሉ ፍቅረኛሞች አሉ። ታዲያ ለይተሽ እነሱን እንዳየው በምን እርግጠኛ ልትሆኝ ይቻልሽ? ደግሞ ከአንቺ ጋር ያለው እንዴት ነው በእነሱ የምመሰጠው?
እነሱን እያየ እንደነበር 100% እርግጠኛ ነኝ። ደግሞ ምን ችግር አለው? እኔ እኮ በቃ ጓደኛ ነኝ።
እባክሽ ወሬ አታብዢ።
ወሬ ማብዛት አይደለም። ሄጄ ወርጄ ይዣቸው ልምጣ።
እየቀለድሽ መሆን አለበት።
እየቀለድኩ አይደለም። ከፈለክ ሁለቱንም ይዤ መምጣት እችላለሁ።
ደግሞ ሁለቱም ይሰሩልኛል።
ምናልባት የ group ይመች እንደሆነ ብዬ ነው።
የ group ስትይ?
በቃ ሁለቱንም ይዘህ ማደር ማለት ነው። Group አንድ ወንድ ከሁለት በላይ ሴቶች ለብቻው ሲያስተናግድ ወይንም አንድ ሴት ከሁለት በላይ ወንዶችን ስታስተናግድ ማለት ነው።
ይሄ በፊልም ላይ እንደምናየው ማለትሽ ነው?
ፊልሙ ሁሉ በቃ እውነት ይመስልሻል አይደል? ያ እኮ የፈረንጆቹ የኃጢአታቸው ጽንፍ ማሳያ ነው።
ፈገግ አለችና
ገና ነሽ ማለት ነው
አለችኝ። ገና ነህ ስትይ? የወይኗን ብርጭቆ አንስታ ካንደቀደቀችው በኋላ በጎደለችው ምትክ ከጠርሙሱ መልሳ ቀድታ አስቀመጠችና ንግግሯን ቀጠለች። ሰዓቱ ወደ 5 እየተጠጋ ሲሆን የሁለተኛውን የወይን ጠርሙሳችንን አገባደን ወደ ሶስተኛው ለመሸጋገር እየተንደረደርን ነው።
እንደዚህ አይነት ነገር አታርፍም ማለት ነው። ያልኩ ነገር በፈረንጅ ፊልም ያለ የሩቅ ሀገር ተአምር ብቻ አይደለም። እኔ አብጠርጥሬ በማውቀው በእኛ ከተማ በፒያሳ የተለመደና የእኛም ስራ አንድ ክፍል ነው። አዎ ይገርማል። ይህን ድርጊት የኔ ቢጤ ቢዝነሶች ደህና ገንዘብ የሚከፍላቸው ሲያገኙ ያለማንገራገር ያደርጉታል። ማለቴ ሁሉም ባልልም አብዛኞቹ ያደርጉታል።
እንደዚህ የሚያደርግ ያበሻው እንዳለ?
አዎ አለ ብቻ ሳይሆን አሉ፣ በደንብ አድርገዋለሁ። ብዙ የናጠጡ የሚባሉ ሀብታሞችና ልጆቻቸው በተለይ ውጭ ሀገር ደረስ ብለው ለረፍትም ሆነ አንደኛቸውም የተመለሱ ዲያስፖራዎች ከዛ ቀስመው ከሚመጡት ለሀገር ግንባታ የሚበጅ አዲስ ቴክኖሎጂ እውቀት ብቻ እንዳይመስል እንደዚህ አይነት የሴክሶሎጂ እውቀትን በማምጣት በፍጥነት ያሰራጩታል።
ይገርማል።
ኧረ አይገርምም። አሁን ከነገርኩህ ውጭም የዩኒቨርሲቲ ተማሪዎች በመጠጥ ናውዘውና በሐሺሽ ነፍዝዘው ደርዘን ሙሉ ወንድና ደርዘን ሙሉ ሴት አንድ ቤት በመታጎር በወሲብ እርስ በርስ እየተቀያየሩ ሲጨመላለቁ ለማየት ያን ያህል ብዙ ምርምርና ክትትል ማድረግ አይጠበቅብን። ቦታውን ብቻ ለይተህ ማወቅና በትክክለኛው ቀንና ሰዓት መገኘት ነው። ቅዳሜ ለእሁድ አጥቢያ Crazy Day፣ Valentine Day፣ Color Day በሚባሉት ፈረንጀኛ በዓሎች ቀን ጎራ ብለህ ብትከታተል ያስደምመዋል።
የምትይው ለማመን ይከብደኛል።
ሳያዩ የሚያምኑ ብፁዓን ናቸው ይባላል። ብታምን ይሻላል። ግን እንደ ቶማስ ካላዩ አላምንም ካልክ
አለችና ሞባይሏን አውጥታ በማብራት folder ኦችን ከፈት ከፈት አደረገችና አንድ ቪዲዮ በመምረጥ ከፍታ ሰጠችኝ እንዳይ።
ይሄ እኔ በአጋጣሚ የተካፈልኩበት የተማሪዎች ፓርቲ ላይ የተቀረጸ ነው። በጣም መስጦኝ ስለነበር ሳይሾፉኝ ቀረጽኳቸው።
አየሁት። 10 ደቂቃ የሚፈጅ ቪዲዮ ነው። የማየው ነገር ካወራችሁ በላይ ነው። እዚህም ደርሰናል እንዴ? ለካ ዝም ብለን ነው በየአደባባዩና በየሚዲያው ባህላችን ሃይማኖታችን እያለን በባዶ እንደሰኮረው ከስር ተቦርቡረን አልቀን የለም እንዴ አልኩኝ። እኛ አፍላ ወጣቶች ማለት እኛ ዩኒቨርሲቲ ተማሪዎች ማለት እኮ የዚች ሀገር የነገ ኧረ ምን የነገ የዛሬ መሰረቶች ናቸው። መሰረቱ የተቦረቦረ ግንባታ ደግሞ ቀኑን ጠብቆ መደርመሱ አይቀርም፣ ለዛውም በቀላሉ። ይቺ ሀገር በሞራልም በምግባርም እየጠፋች ነው እኮ። በቃ ሁሉ ነገር ተስፋ አስቆራጭ እየሆነ ነው ነበር ያልኳት። ፊልሙን አይቼ ከጨረስኩ በኋላ ሞባይሏን እየመለስኩላት፣
እንደዛማ አትደምድም። እነዚህ እኮ ከጠቅላላው 1 ወይም 2% ቢሆኑ ነው። ሌላ ወጣት ግን
1%ም ቢሆን አሳሳቢ ነው። አየሽ፣ አንድ ባልዲ ውሃ ላይ አንድ ብልቃጥ ቀለም ብትጨምሪበት የውሃውን ጣዕም ሆነ ቀለም ሙሉ በሙሉ ነው የሚቀይረው። አንድ ቅንጣት ቫይረስ እንደ ቀልድ ሰውነታችን ውስጥ ከገባች በኋላ ነው ቀስ በቀስ ተራብታና ተዛምታ 10 ሺና 100 ሺህ በመሆን መላ ሰውነትን በመቆጣጠር ለአልጋ ከዛም አልፎ ለሞት የምትዳርገው። ይሄ አሁን 1 ወይም 2% ቢሆኑ ነው ያልሽኝ፣ ነገ በዝቶና ተስፋፍተው 40 እና 50% አለመሆናቸውን ምንም ማረጋገጫ የለንም።
ምንም ማድረግ አይቻልም።
እንደዛማ ምንም ማድረግ አይቻልም ብለን እጅና እግራችን አጣጥፈን ቁጭ ማለት የለብንም። መንግስትም ሆነ ህዝቡ የሆነ ነገር ማድረግ አለበት። ወላጆች ልጆቻቸው የት እንደሚውሉ ምን እንደሚያደርጉ መከታተል አለባቸው። እንዲህ በየጎዳናው የተዛመተው የወሲብ ንግድም ሀይ መባል አለበት። ከት ብላ ሳቀችብኝ። ምን ያስቅሻል?
አይ ይቺ ሀገር ብዙ መካሪዎችና ፎካሪዎች አሏትና እሱ ትዝ ብሎኝ ነው።
አልገባኝም።
ማለቴ ሁላችንም የሆነ ችግር እዚህም እዛም እንዳለ እናውቃለን። ግን ያን ችግር ለመፍታት የሆነ ሰው ከሆነ ቦታ የሆነ አካል ከሆነ ጥግ እንዲመጣና መፍትሄውን እንዲያበጅ ነው የምንጠብቀው። ቢያንስ በራሳችን የሆነ ነገር ለማድረግ አንሞክርም።
አይ የልጅ ነገር፣ እንዲህ አይነት ስር የሰደደ ችግር እኮ በግለሰብ ደረጃ የሚሞከር አይደለም። እስኪ አሁን እኔ እስካሁን ባወራነው ነገር ላይ ምን ማድረግ እችላለሁ?
ትችላለህ እኮ። ምን?
ሚስት አለ ማለት አግብተሃል? ከምናወራው ጋር የማይገናኝ ጥያቄ ጠየቀች። አላገባውም። እስቲ ከነዛ ብርድ ከሚመታቸው ልጆች መካከል አንዷን ምረጥና አግባት እና ከዛሬ ጀምሮ ሴት ለመግዛት ወደ ቡና ቤት ጎራ ማለቱን አቁም። እንዴ ምን ማለት ነው? ይሄ ደግሞ ምን ሊፈይድ ደግሞ ጋብቻ ዝም ብሎ ከመንገደኛ ጋር የሚመሰረት ነው እንዴ? መንገደኛ ያልከው ከማንም ሸርሙጣ ጋር ላለማለፍ ፈልገህ ነው። አየህ አንዴ እዚህ ህይወት ውስጥ የገባች ሴት በሰራችው ወይም በሌላ አጋጣሚ ገንዘብ አግኝታ ኑሯን ለማስተካከል ብትሞክር ራሱ ፈተናው ቀላል አይደለም። ህብረተሰብ ለዘላለሙ ሸርሙጣ እንደሆነች ነው የሚያስበው። አንድ ወንድ ቢያፈቅራት እንኳን ሊያገባት ድፍረት አይኖረውም። ምክንያቱም ቤተሰቦቹም ሆኑ ዘመዶቹ ሸርሙጣ አገባህ እያሉ ህይወቴን ይበጠብጡብኛል ብሎ ይፈራል። ወደፊት የሚወልዳቸው ልጆችስ እናታቸው ሸርሙጣ እንደነበረ ሲሰሙ ምን ይሰማቸዋል ብሎ ይሰጋል። ደግሞም ቢሰጋም እውነት አለው። ላግባት ብሎ ቢወስን ከፈራቸው ነገሮች አንዱ ወይም ሁለቱ መከሰቱ አይቀርም። አዎ ሁሉም ነገር ቀላል አይሆንለትም። አዎ እሱ እንኳን እውነትሽ ነው። ግን በቃ እንደዚህ ያሳዝኑኛል። ያቸው እስቲ እነዚህ ሴቶች በጣም ልጆች እኮ ናቸው። ከታች ወደሚታዩት መንታ መሰል ልጆች እየጠቆምኩ ነበር። ወይ አንደኛዋ ቀናት መሰለኝ፣ አንዷ ብቻ እኮ ነው ያለችው። አዎ በወሬ ተመስጣ ነው ይህም እንጂ ከ10 ደቂቃ በፊት ነው አንዱ በቤት መኪና ጠልፏት የተፈተለከው። ኧረ ይህቺን ባገኘች አልኩ። አሳዘነች። አዎ ለምን ይዘናት አንገባም? ወዴት? ከኛ ጋር ትደር፣ እንክፈልናት። አልገባኝም። በቃ ለየት ያለ ነገር ደስ አይልም እንዴ? እንክፈልናትና ይዘናት እንግባ። ሁለት አልጋ አይደል ያለው? አንዱ ላይ ዘና ብላ ትተኛ። እውነትሽን ከሆነ ደስ ይለኛል አልኩ። ግን እውነት ደስ እያለኝ አልነበረም፣ ግራ እየተጋባው እንጂ። ሌላ ሰው እኛ ክፍል ውስጥ አብሮ ማደሩ ነፃነታችንን ይሻማብናል ብዬ አስቤያለሁ። ግን ደግሞ የተለየ አልጋ ላይ ለየብቻ ከመተኛት አንዱን አልጋ ለቆ አንድ ላይ ቢያንስ ተቃቅፎ የመተኛት እድልን ያመቻችልናል። ሞሰንክ እንደተመቸሽ፣ ግን አንቺ ነሽ የምታነጋግሪያት። አንተስ? ኧረ እኔ ሴቶችን ማነጋገር እኮ አይሆንልኝም። ሳቋን አስነካችው። ትናንትና ታዲያ እኔን ማን ያነጋገረን እባክህ? እሱ ለእኔም ግራ ገብቶኛል። በቃ መጣሁ፣ ይዤ ልምጣ። አይዞህ ሌሊት ካሰኘ እየተገላበጥክ ስትሰቃይ ከምታድር መጠባበቂያ መያዙ አይከፋም ብላ መቀመጫዋን ለቃ በፎቁ ደረጃ ቁልቁል ወደ ታች መውረድ ጀመረች። በ10 ደቂቃ ልዩነት ልጅቷን ይዛ መታ ከጎን ያስቀመጠቻት። ወንድሜ ነው ተዋወቂው። ልጅቷን በሚርገበገቡ አይኖቿ እየገመገመችኝ እጆቿን ዘረጋችልኝ። እኔም በተመሳሳይ እጄን ዘርግቼ የተዘረጋ እጇን እየጨበጥኩ ዋቅቶላ እባላለሁ አልኳት። ቲቲ አለችኝ። ቲቲ በአማርኛ ሲተረጎም ምን ማለት እንደሆነ በቀላሉ ሊገለጽልኝ አልቻለም። ደግሞ ስለምንድን ነው ስማቸው ቲቲ፣ ጂጂ፣ ፊፊ የሚሆነው? በውስጡ የተፈጠረ ሌላ ጥያቄ ነበር። ምን ትጠጫለሽ? ወይን ከተመቸሽ ብርጭቆ ይምጣ አልኳት። አይ ወይን እንኳን እስከዚህ ነኝ። እሺ የፈለግሽውን እዘዢ አለቻትና አስተናጋጇን ጠራችላት። ጂጂ ተኪላ ስትል አዘዘች። እንዲህ የሚባል መጠጥ አለ እንዴ? በውስጤ ራሴን የጠየቅኩት። እኔ ተኪላ ሳይሆን ካቲካላ የሚባል መጠጥ ነው በደንብ የማውቀው። ድምፅ አውጥቼ በመጠየቅ መፎገር አልፈለግኩም። ስለዚህ ዝም አልኩ። ብዙም ሳንቆይ የልጅቷ ስልክ እረፍት አልባ በሆነ ሁኔታ ይደወልላት ጀመረ። በማንሳትና ባለማንሳት መካከል ስትዋልል ታዘብኩና አንስተሽ አናግሪኝ እንጂ አልኳት። ፈገግ እንደማለት አለችልኝና አነሳችው። Hello፣ አትምጣ አግኝቼሃለሁ። አይ መኖሪያ ቤት አይደለም የምሄደው ሆቴል ነው። እሷ የምታወራውን ብቻ ነው ምን ሰማው። ቀጥላለች። በቃ ደህና እደር፣ ደግሞ ራት ሳትበላ እንዳትተኛ። እሺ ቻው፣ ጠዋት እመጣለሁ። እኔም እወድሃለሁ። ተዘጋ። ወንድምሽ ነው? ተቅለብልቤ የጠየቅኳት እኔው ነኝ። እስኪ ወንድም ሆነ አባቷ ሆነ ምን ይፈይድልኛል? አይ አይደለም፣ ተሽኮረመመች። ባልሽ ነው አለች ጂጂ። እንዴ እንዴት ባሏ ሊሆን ይችላል? እንዴ ለምን አይችልም? ተፋጠጠ። እኔ እንጃ በዚህ ሰዓት ደውሎ ገባሽ ወይ ታድሪያለሽ የሚል ባል ይኖራል እንዴ? ቀዝቀዝ ባለ ድምፅ ሐሳቤን ሰነዘርኩ። አይ ወንድሜ አታርፍም ማለት ነው። ባሏ ማለት እኮ ያው ፎንቃ ያስያዛትና በነፃ የሚጠልዛት ወንድ ማለት ነው አይደለ እናት? ልጅቷ በጥርጣሬ እንዴት ልታውቂ ቻልሽ የሚል በሚመስል አስተያየት እያየቻት አዎ ትክክል ነሽ አለቻት። እና ባልሽ ነው?
ጠየቅኩ፣ የሰማሁትን ካለማመን በመነጨ ገረሜታ።
አዎ ባሌ ነው። ስራ ካልቀናኝ መጥቶ የሚወስደኝ እሱ ነው።
ወስዶሽስ?
እንዲህ ወስዶኝ ቤታችን አብረን እንተኛለን።
ምን አይነት የጅል ጥያቄ ነው ሳትለኝ አትቀርም መሰለኝ። ምንድን ነው የሚሰራው?
ተማሪ ነው። አዳማ ዩኒቨርሲቲ በማታው ክፍለ ጊዜ ይማራል። እኔ ነኝ ከፍዬ የማስተምረው።
የማስተምረው? እንደዚህ እየሰራሽ የምታስተምሪው?
አዎ ምን አለበት?
እሱማ ምን አለበት? ዋናው በፎንቃው መጠለፍሽ ነው አለች ጂጂ።
አይ ፎንቃ ስለጠለፈኝ ብቻ ሳይሆን ስለሚያሳዝነኝ ነው። ምስኪን ልጅ ነው። ምንም ቤተሰብ የለውም። ደግሞ በጣም ጎበዝ ተማሪ ነው። በሚቀጥለው ዓመት ይመረቃል።
እና ሲመረቅ እንዴት ነው የምትሆኑት? መጠየቅ የፈለግኩት እንደዛ አልነበረም። ትምህርቱን ጨርሶ ስራ ካገኘ በኋላ ቢተውሽስ ብዬ ነበር መጠየቅ የፈለግኩት። ግን በምን አይነት ድፍረት እንደዛ ብዬ ልጠይቃት እችላለሁ?
እንዴት እንሆናለን?
መልሳ ጥያቄውን ለእኔው ደገመችው። ያው ተመርቆ ስራ ከያዘ በኋላ ስራሽን ታቆሚያለሽ ወይ ለማለት ፈልጌ ነው።
እሱ ሚስጥር ነው።
በፈጠረሽ ንገሪኝ። ተስገበገብኩባት። እስኪ ለወሬ በእናትሽ በፈጣሪ ብዬ መለመን ከኔ የሚጠበቅ ነው ወይ ነው ጥያቄው። ኧረ
ጠፋበታለሁ። ትምህርቱን ጨርሶ ስራ ከያዘ በኋላ ወዲያው ጠፋበታለሁ።
ጠፋበታለሁ ስትይ ለምንድን ነው የምትጠፊበት?
እያፈቀርኩት እንድኖር። እነዚህ በፍቅር ያሳለፍናቸው የእውነት የሆኑ ጊዜያቶች መቼም ከታሪኬ ውስጥ ከሽፎ ሲበኑ ማየት ስለማልፈልግም፣ በኑሮ መቀየር ምክንያት ትቶኝ ወይም ችላ ብሎኝ በሱ እንዳዝንበት ስለማልፈልግም።
ታዲያ ትተሽው እንደምትሄጂ እያወቅሽ ለምንድን ነው የምትለፊው? ጥያቄ ከውስጤ ሊያልቅልኝ አልቻለም። ለጂጂ እንኳን እድል ልሰጥ ስላልቻልኩ በጥሞና የተሞላች አድማጭ ብቻ ሆናለች።
የምን መልፋት?
እንዲህ ብርድ እየጠበሰሽ ከማታውቂያቸው ሰዎች ጋር አንሶላ እየተጋፈፍሽ እሱን የምታስተምሪው ነዋ።
ይህን በማድረጌ ነው ለህይወቴ አንድ ትርጉም ያገኘው ጠቃሚ ሰው እንደሆንኩ ማሰብና ማመን የጀመርኩት። ከእሱ ጋር ከተገናኘውና እሱን ማስተማር ከጀመርኩ በኋላ ነው። ከዛ በፊት ባገኘሁት ብር ፋሽን ልብስ መግዛት፣ መቃምና ማጨስ ብቻ ነበር። የዛን ጊዜም የባንክ ደብተር አልነበረኝም። አሁንም እሱን ሳስተምር የለኝም። ግን ለህይወት ያለኝ አመለካከት ቀይሮታል። ወደዚች ምድር የመጣሁት ትርጉም ያለው ጠቃሚ ተግባር ለመከወን ነው ብዬ እንዳምን አድርጎኛል።
ይገርማል። እሱስ ምን ያስባል? ምንድን ነው የወደፊት እቅዱ?
ያው እሱማ ትምህርቱ እንደጨረሰና ስራ እንደያዘ ስራዬን እንደማቆም በስራ ተጋብተን የተረጋጋ በፍቅር የተሸመነ የጋብቻ ሕይወት እንደሚኖረን ነው። እኔም ትምህርቴን እንደምቀጥልና ቀስ በቀስ ኑሯችን እንደምናሻሽል በየቀኑ ይነግረኛል። ልጆች እንደምንወልድ ያለማል። አዎ እንደዛ ነው የሚያስበው። እኔም እንዲረበሽብኝ ስለማልፈልግ እንዳልከው ነው የሚሆነው እለዋለሁ። ግን የማደርገው እንደነገርኳችሁ ነው። ከእሱ ጋር ወደ ጋብቻ ህይወት ገብቼ ቢቀየርብኝስ? አንድ ቀን ሸርሙጣ ብሎ ቢሰድበኝስ? በላይ ላይ ጨዋ የተባለች ሴት ቢወሽምና ጀርባውን ቢሰጠኝስ? እኚህንና የመሳሰሉ አሰቃቂ የመከዳት ስጋቶች በማብሰልሰል ህይወቴን በጣር መግፋት አልፈልግም። እነዚህ ነገሮች ምናልባት እሱ ባያደርጋቸውና አሁን ቃል እንደገባልኝ ለማድረግ ቢጥር እንኳን እኔ በገዛ ሀሳቤ እየቀረስኩና እየፈጠርኩ እሱንም ሰላም መንሳቴና በገዛ ስጋቴና ቅናቴ እሱን በመገፋፋት ያላሰበው ነገር ውስጥ መክተት አይቀርም እና ለእኔም ለሱም ስል እንዳልኩ ነው የማደርገው።
ለማንኛውም ሽንት ቤት ደርሼ መጣሁ ብላ ከተቀመጠችበት ተነስታ ወደ ውስጥ ገባች። የምትገርም ልጅ ናት። በአንቺ ተገርሜ ሳልጨርስ ሌላ የምትገርም ሴት አጋጠመች። በጣም ታሳዝናለች።
አንድ ሳምንት ከኔ ጋር ፒያሳ ውስጥ ብትኖር ከዚህ የበለጡ የሚገራረሙ ትንግርት መሳይ ታሪኮችን አስኮመኩም ነበር።
አረ ይቅርብኝ። ከዚህ በላይማ ራሴን ሐዘን ውስጥ መክተት አልፈልግም። ይታይሽ፣ በዚህ ሰዓት ፍቅረኛዋ የእውነት የሚወዳት ከሆነ ምን እንደሚሰማው፣ የእሱ የሆነች ሴት የእሱ የወደፊት ህይወት ለመቀየር ስትል ከሌላ ሰው ጋር ስታድር፣ አረ ለማሰብ እንኳ ይከብዳል። እኛ ያፈቀርናትን ሴት መንገድ እንኳ ሲለክፏት ድንገት ካየን እንዴት ነው ቡራ ከረዩ ስንል የምንውለው? አረ በጣም ይከብዳል ከምር። ተንገሸገሽኩ።
እና አታውጣትም ማለት ነው?
አረ ምን ነካሽ እንዴ? እንኳን ይህን ታሪክ ሰምቼ ድሮም ሀሳቡ አልነበረኝ።
እንግዲህ ወደ ፍቅረኛዋ ትሄዳ።
እውነትሽን ነው?
እውነቴን ነው። ብሩን እንስጣትና መጥቶ ይውሰዳት።
ደስ ይለኛል። ተስማማ። ልጅቷ መታ ለፍቅረኛዋ ደውላ ጠርታው እኛም ገንዘቡን ሰተናት ተደስታ ተገርማ ነገ ከዋልን እንድንገናኝ ቁጥሯን ሰጥታን ስትለየን ከሌሊቱ 6 ሰዓት ከ20 ሆኖ ነበር። እኛም ከዛ በላይ የምንቆይበት ምክንያት ስላልነበረ ሂሳባችንን ዘግተን ወደ ቀጥታ መኝታችን ነበር ያመራነው።
ሁለታችንም ጋል ያለ መንገዳገድና መኮላተፍም ያስከተለ ስካር ሰክረናል። እንደገባን እሷ ሮጣ ቀን ተኝታበት የነበረው አልጋ ላይ ተዘረረች። እኔ ፊኛዬ በሽንት ተሞልቶ ስለነበር ወደ ሽንት ቤት ገባውና ተንፍሼ ስመለስ ከላይ ተኝታ የነበረችው ልጅ ከውስጥ ገብታ በብርድ ልብሱ ተጠቅልላ ተኝታለች። ፊት ለፊት ያለው ጠረጴዛ ላይ ልብሶች ተቆልለዋል። በደንብ አየኋቸው። ሱሪዋ፣ ቲሸርቷ፣ ጃኬቷ እያልኩ በየተራ ተመለከትኩት። ልብሷን አውላልቃ ፓንቷ ብቻ ነበር ጠረጴዛው ላይ የማይታየው። ስለዚህ ሰውነቷ ላይ የቀረው ልብስ እሱ ብቻ መሆኑን ተረዳውና ሳላስበው ፈገግ ብዬ እኔም በተመሳሳይ አወለቅኩ።
በእሺ ጠጋቢ
ብዬ ከጎኗ ተዘረርኩ።
እንዴ ሰውዬ አልጋ ላይ ተኛ እንጂ ሁለት አልጋ ያለው ክፍል የተከራየነው እኮ ለዚህ ነው። እባክሽ እኔ ብቻዬን አልተኛም። እተኛለሁ ብለህ እኮ ነው ያመቻቸሁልህ ልጅ ሸኘሃት። እንደዛ ማለት አይደለም። ማለት እንትን ማድረግ ፈልጌ ሳይሆን እንዲሁ አብረን እንድንተኛ ስለፈለግኩ ነው። ልክ እንደ ትናንት። አንተ ሰው በቃ ሲነግሯት ትሰማም አይደል? በል እሺ ከውስጥ ገባ።
ተጣድፌና ተስገብግቤ ገባው። በዛው ቅጽበት ግን እሷ ወጣች። ግራ ገባኝ። ምን ነው? ወዴት ነው?
ልብሴን ላልበስ።
ለምን?
አብሬ ለመተኛት ነው።
አብረሽ ለመተኛት ልብስ ማውለቅ እንጂ ልብስ ማድረግ ነው እንዴ?
እንግዲህ ምርጫ አንተ ነው።
እሺ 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 እንዳልሽ እንደፈለግሽ። ያወለቀችውን ጂንስ ሱሪዋንና ቲሸርቷን መልሳ በመልበስ መጣችና እርቃን እቅፌ ውስጥ ገባች። ወይ ጉዴ! ሐሳቤ ሁሉ ብትንትን አለብኝ። ራሴን ለመቆጣጠር ዝም ብዬ ማውራት ፈለኩ። ግን ልጅቷ በዚህ እድሜዋ እንዲህ ማሰቡ አይገርምሽም? ልጅ እኮ ነች አልኳት።
ያን ያህል እንኳን ልጅ የምትባል አይደለችም።
እንዲህ ኧረ ልጅ ነች።
አዎ ልጅ ነች፣ ግን ያን ያህል የሚጋንን ልጅነት አይደለም። እኔ በእሷ እድሜ ስደርስ ቢያንስ 20 ድንግልና ሽጫለሁ።
ድንግልና ሽጫለሁ? ምን አይነት ድንግልና?
ድንግልና ነው። ድንግልና አታውቅም?
አውቃለሁ፣ ግን 20 ድንግልና እኮ ነው ያልሽው።
አዎ 20 ድንግልና።
እንግዲህ አላውቅም። እኔ የማውቀው ድሮ ድሮ ሴቶች ከአንድ ድንግልና ጋር እንደሚወለዱ ነው።
አሁንስ?
አሁንማ ከነጭራሹም የለም ይባላል።
እንግዲህ እኔ በ15 ዓመቴ ላይ ጀምሬ ለ2 ዓመት ያህል ስራዬ ድንግልና መሸጥ ነበር። ቢያንስ ከ30 ጊዜ በላይ ሽጫለሁ።
እኮ እንዴት አድርገሽ?
ታሪኩ ረጅም ነው።
አጠር አድርገሽ ንገሪኛ።
እኔ እባክህ እዚህም እዛም እንደምታያቸው ሴተኛ አዳሪዎች እንዳልመስልህ ለስራው professional ባለሙያ ነኝ። ከ10 ዓመት ጀምሮ ከፍተኛ ስልጠና ወስጄበት ነው በ15 ዓመት ወደ ስራ የተሰማራሁት።
ስልጠና? ጭራሽ ስልጠና? እየቀለድሽ ነው?
እውነቴን ነው። እናቴ አራዳ አካባቢ አንድ የቀበሌ ቤት ውስጥ ይህንኑ ስራ እየሰራች ነው የወለደችኝ እና ያንኑም እየሰራች ነው ስታሳድገኝ የነበረው። ቤቷ አንድ ክፍልና 4 በ5 ስፋት ያላት ብትሆንም እሷኑ ለአንድ አልጋ ማዘርጊያ የምትሆን ከፍላ ሌላ ሴት በማስገባት የእኩል ታሰራ ነበር። በቃ ሴትየዋ ቤት ውስጥ ከወንድ ጋር አድራ ወይም አጭርም ቢሆን ሰርታ 10 ብር ብትሰራ አምስቱን ለእናቴ ትሰጥና አምስቱን ለራሷ ትወስዳለች ማለት ነው። እንግዲህ እናቴ የቤቱ እመቤት መሆኗ ነው። በተቀረችው ክፍል ደግሞ ራሷ ትሰራበት ነበር።
ይቅርታ አድርጊልኝና እናትሽ ግን የሚከብድ ነገር ነው የሰሩ የነበሩት። ማለት የእኩል ያልሽው ኧረ ይከብዳል። ተሸማቀቅኩ።
ያ የእናቴ የግሏ ሕግ አይደለም። እዛ አካባቢ ሁሉም በዚህ ስራ ላይ የሚተዳደሩና ቤት ያላቸው ተመሳሳዩን ነው የሚያደርጉት። ግን ሴትዮዋ ቀላል አልነበረች። ሁሉን ነገር ካጠናችና ሰፈሩን በጣም ከተለማመደች በኋላ እናቴን አስወገደቻት።
አስወገደቻት ስትይ?
በመርዝ ገደለቻት።
እንዴ እናት አሰረች?
አረ ምን በወጣት በመርዝ ገደለቻት ስል እኮ በግልጽ አይደለም ያደረገችው፣ በከፍተኛ ጥንቃቄና ሚስጥር ነው። እኔ እንኳን እሱን ለማወቅ 5 ዓመት ፈጅቶብኛል። መንግስትማ እሷን ምስኪን ናት ብሎ ማለት ቀበሌ ቤቱን በስሟ አዘዋወርላትና እኔንም መረቁላት። አዎ አሳድጋታለሁ ብሎ ወሰደች። ደግነቱ አላሳድጋትም ብትል እንኳ ጎዳና ከመውጣት ውጭ ሌላ ምርጫ አልነበረኝም።
አይ ምንም እንኳን እናትሽን መግደሏ ጭካኔ ቢሆንም አንቺን ጎዳና ለመጣሏ ያስመሰግናታል።
አይ እንደዛም አይደለም። እንደውም የእሷ ጭካኔ እናቴን ለመግደል ከመወሰኗ በላይ እኔን ላሳድግ ብላ በመውሰዷ ነው የሚገለጸው።
እንዴት?
እናቴን ለመግደል መወሰኗ እቤቱ አስጓጉቷት ሁሌ ገሏን በመሸጥ ለሌላው ሰው ግብር መክፈል አንገሽግሿት ነው ብለህ በተወሰነ መልኩም ቢሆን ምክንያት አለው ልትል ትችላለህ። እኔ ለማሳደግ የወሰነችው ግን ለ4 ዓመት እናቴ ሳትቀበላት የነበረውን በወር እኔ እንደመልስላት አስባና ወስና ነበር እና 1000 እጥፍ አድርጋ ተቀብላኛለች። በእኔ ባለቤት በእኔ ባለመኪና ሆናበታለች። እርግጥ እኔ ብቻ አልነበርኩ፣ ሌሎችም አራት አምስት እኔን መሰሎች ነበሩ። ግን ጅማሬዋ እኔ ነኝ፣ መነሻዋ እኔ ነኝ።
ምንድነው አወሳሰብሽብኝ እኮ። እንዴት አድርጋ ነው ያስከፈለችሽ?
ሌላውን ተው፣ ድንግልና ብቻ 30 ጊዜ ሽጬላታለሁ። በአንዱ ድንግልና ከ2000 እስከ 10,000 ተቀብላበታለች።
እንዴት አድርጋ?
ይህንን የሚሰሩላት ደላሎች አሏት። እሷ እድሜዋን በዚህ ስራ ላይ ስላሳለፈች የማታውቀው ነገር የለም። ድንግል ነች ትልና ለ3 ቀን በሆነ ጭስ በየቀኑ ለአንድ ሰዓት ራቁታችንን በቆርበት አፍና ታጥነናለች። የምታጥነን እግራችንን ወዲያና ወዲህ በለቃቅታ ጭሱ በደንብ ወደ ማህፀናችን እንዲገባ አድርጋ ነው። በሶስተኛው ቀን ማለት ሰውየው ጋር ያለው ነገር ደላላው ይጨርሳል፣ ብሩን ይቀበላል፣ እኛን ወስዶ ያስረክበናል። ከመሄዳችን በፊትም በደንብ አድርጋ ራሷ እኛን ስለማታምነን ኮካና የሆነ ምንነቱን ማላውቀው ዝልግልግ ቅባት ነገር በመቀላቀል በደንብ አድርጋ ብልታችን ታጥበናለች። እንዲህ በቀላሉ አይምሰል፣ እጣቷን ውስጣችን እየሰነቀረች በደንብ ነው የምታጥነው፣ ውስጡንም ውጭውንም። ከዛ የትኛው ወንድ ብልት ያንን ሰንጥቆ መግባት የሚችል? ሰውየው ድንግል አገኘው ብሎ መፋተግ፣ እኛ ደግሞ በጣርና በስቃይ መቃተት ነው። ከዛ እንግዲህ የበረታው በስንት መላላጥና መፋተግ ወደ ውስጥ መግባት ይችላል። ከዚያው ደም በደም ነው እንግዲህ። እሱ መሸወዱን ሲያውቅ በእርካታና በደስታ ሲጨፍር፣ እኔ በህመምና በስቃይ ሳለቅስ ሌሊቱ ይነጋል። ከዛ አንድ 15 ወይ 20 ቀን አገግምና ደግሞ ሌላ ድንግልና ግዢ ተገኘ ሲባል ሌላ ዝግጅት ይጀመራል።
ይህንን መቼም በእውነተኛው ዓለም ለዛውም በዚህ በኢትዮጵያ ውስጥ የተደረገ ታሪክ ነው ብዬ ለማመን በጣም ይከብደኛል።
እንግዲህ አመንክም አላመንክም እውነታው ይህ ነው። ተጨማሪ ማብራሪያ ወይም ማስረጃ እፈልጋለሁ ካልክ ደግሞ ጠዋት አስታውሰኝ። አሁን ግን እቀፈኝ እናንተኛ እንቅልፍ እያንገላጀጀኝ ነው
አለችኝ። ኧረ እሺ ብዬ ጭምቅ አድርጌ ያቀፍኳትና ጸጥ አልኩ። ወደ እንቅልፍ ዓለም የሚያደርስ በፍትወት አእምሮት ውህታ የታጀበ ጸጥታ ነበር። ምን አይነት በቅዠትና በሙቀት የተሞላ በተቆራረጠ እንቅልፍ የታጀበ ሌሊት እንዳሳለፍኩ አትጠይቁኝ። አጅሪት ግን እሷማ ምን አለባት ልክ እናቷ እቅፍ ውስጥ እንዳለች ጨቅላ ሕፃን ሐሳቧን ጥላ ሰውነቷን ደረቴ ላይ ዘረጋግታ የድሃ እንቅልፍ ተኝታ አደረች። የድሃ እንቅልፍ ግን ምን አይነት ነው? ይህንን ለማወቅ አንድ ምሽት ላይ የአዲስ አበባን ጎዳናዎች ዞር ዞር ብሎ መቃኘት በቂ ግንዛቤ ለማግኘት ይረዳል ብዬ አስባለሁ። የድሃ እንቅልፍ spring ፍራሽና comfort ብርድ ልብስ አይጠይቅም። የድሃ እንቅልፍ በሐሳብና በስጋት አይቆራረጥም። የድሃ እንቅልፍ ከቅዠት ይልቅ በንጹህ ህልም የተሞላ ነው። የድሃ እንቅልፍ ከፍርሃት ይልቅ በእፎይታ የተከበበ ነው። ደህና ህልም ይወደዳሉ። ህልም የድብቁ ምኞታችን ምንዛሬ ነው። ቅዠት ደግሞ የፍርሃታችን ነጸብራቅ ነው። ድሃ ምኞቱን በሰላማዊ እንቅልፍ ውስጥ ያለማል። ሀብታሙ፣ ሙሰኛ ወይም ወንጀለኛው የፍርሃቱን ነጸብራቅ በሆነ ቅዠት ሲቃትት ያድራል። አንዳንዴ ህልማዊ ዓለም ከእውነቱ ዓለም በተሻለ ፍትሃዊና ምክንያታዊ ድርጊቶች የሚከወኑበት፣ የተሻለ ደስታ የምናገኝበት፣ ምኞታችንን የምንኖርበት ዓለም ነው። በዛ ምክንያት በህልማችን እንደ ውስጣችን ምኞት የምንኖርበትና ጣፋጭ ደስታ የምናገኝበት ዓለም ነው። ስለዚህ ህልም ለድሃው፣ ለጭቁኑና ለተገፋው እንደ ማካካሻ ተፈጥሮ የሰጠችው ጸጋ ይመስለኛል። ለዚህም ነው ከረዥም ተከታታይ ህልም ጋር ረዥም እንቅልፍ የታደለው። ተረቱስ ድሃ በህልሙ ቅቤ ባይጠጣ ኖሮ ንቃቃት ይገለው ነበር አይደለም የሚባለው? አንድ ድሃ በአይን ፍቅር የተነደፈላት አማላይ ከላይኛው ማህበረሰብ ወይም ከዝናው ጣሪያ ላይ ያለችን ሴት አግኝቶ አናግሮ አሳምኖ ወደ ማረፊያ ክፍል ይዟት ገብቶ ልብሱን አውልቆና አስወልቆ ስሞና ተስሞ ያሻውን የሚያደርገው በህልሙ ነው፣ በጣፋጭ ህልሙ። የሙሉ ደስታው ማህተም የሆነው የዘር ፍሬው እስከ መመንጨት ያደረሰው ሐሴት የሚያጎናጽፈውም ህልም ነው። እናም ድሃ እንቅልፍና ህልም እንዲመሳሰላሉ። ያ ማለት ግን ሀብታም ሁሉ እንቅልፍ አልባና ህልሙ የማያምርለት ነው ማለት አይደለም።
ረዥም ያልተቆራረጠ እንቅልፍ ከጣፋጭ ህልም ጋር በሕይወቱ የታደለ ሀብታም ካለ በምድር እያለ እንደጸደቀ ቁጠሩት። እርግጠኛ ሁኜ መናገር እችላለሁ። እንደዛ አይነቱ ሀብታም ሀብት ውስጥ ምንም አሻጥር፣ ምንም ዘረፋ፣ ምንም ያልተከፈለ የሰው ላብ የለበትም። ለዛ ነው በሀብቱ ላይ የድሃ እንቅልፍ የታደለው። ለማንኛውም ወደ ዋናው ቁም ነገር ልመለስና እሷ ማለቴ የኔዋ ጂጂ፣ የኔዋ ጂጂ ያልኩ እንዲህ ለ2 ቀን ሳይሆን ለ2 ዓመት አብሬያት እንደኖርኩ ነው እየተሰማኝ ያለው። ለዛ ነው መቀባጠሬ። ወይ ዘንድሮ መጨረሻዬን ለማየት ነው የጓጓሁት። መቼም 2 ሰዓት ላይ ስልክ ተደወለልኝ። ስልኩ ከቤት ነው የተደወለልኝ። ከሻምቡ አነሳሁት። Hello እማዬ።
ሰላም ነህ ልጄ?
የእናቴ የደከመና የተቆራረጠ ድምፅ ነበር። አዎ ሰላም ነኝ። ምን ነው በጠዋት ሰላም አይደለም እንዴ?
አረ ሰላም ነው። መቼ ነው የምትመጣው? እሱን ሊጠይቅ ነው።
ነገ እመጣለሁ። ምን ነው የምትፈልጊው ነገር አለ? ምን ይዤልሽ ልምጣ?
አይ ምንም አልፈልግ። ቶሎ መምጣት አለመምጣት ብቻ ለማወቅ ስለፈለግኩ ነው።
እማዬ ምንድን ነው የተፈጠረው? ድምፅሽ ትክክል አይመስለኝም። ያው እናቴ አይደለች፣ ያለችበት ሁኔታ በድምጿ ቃና አውቃለሁ።
አረ ሰላም ነው ብቻ።
ብቻ ምን? ልቤ ተሰቀለች።
ልጅቷ ሄዳለች።
የቷ ልጅ? ግራ አጋባች። የቷ ልጅ ነች የሄደችው? ወዴት ነው የሄደችው? ለምንድን ነው የሄደችው? ምንም ሊገለጽልኝ አልቻለም።
ፋጤ ነቻ ሰራተኛዋ።
እንዴ ለምን? ምን ሆና? ልጄን ሴት አድርጋ ነው የምትሄደው? ራሴን መቆጣጠር አቃተኝ። ደረቴ ላይ ተኝታ የነበረችው ከእንቅልፍ ተጽዕኖ ሳትወጣ በከፊል ንቃት እያዳመጠችኝ የነበረችው ጂጂን አስፈንጥሬ ከላይ ላይ ከወረወርኳት በኋላ አልጋውን በመልቀቅ ከወዲህ ወዲያ እየተሯሯጥኩና እየተወራጨሁ ማውራቴን ቀጠልኩ።
ልጅቷንማ ለእኔ ትታልኝ ነዋ።
እማ ልጄ ሰላም ነች ግን?
አረ ሰላም ነች።
ለመሆኑ ምን ሆንኩ አለችሽ? እስከመጣ ድረስ መጠበቅ ሲያቃታት ምን አይነት የነፍስ ጉዳይ ቢያጋጥማት ነው?
አላውቅም ልጄ፣ ልትነግረኝ አልፈለገችም።
እሺማ እስክመጣ አደራ።
እንዴ ምን አደራ ያስፈልጋል? ለእኔም እኮ ልጄ ነች። ስለ ገዛ ልጄ ነው እኮ የምናወራ።
እናቴ የተለመደ ቅሬታዋን ማሰማት ጀመረች። ሁል ጊዜ እንዲህ አይነት ጥያቄ ሳቀርብላት ቅር ትሰኛለች። ለልጅ ልጇ ያላትን ፍቅር ጥያቄ ውስጥ ያስገባውባት ይመስላታል። እሺማ ከቻልኩ ዛሬውኑ ለመምጣት ሞክራለሁ።
አረ አረ የምን መጣደፍ ነው? ተረጋጋና እንደ እቅድ ነገና።
እሺማ ቻው።
ቻው ልጄ።
ስልኩን ዘጋውና ቀጥታ ልብሴን መልበስ ጀመርኩ።
ምንድን ነው ሰላም ነው
አለችኝ ግራ መጋባት አስተያየት። ምን ሰላም ነው ወይ ሰላም? ዛሬ መሄድ አለብኝ። ትንሽ ቁርስ እንብላና እንሂድ።
ልጄን ጥላ ስትል የሰማው መሰለኝ። ሚስት ናት ጥላ ጠፍታ ነው? ግን ሚስት የለኝም ብላኝ ነበር እኮ።
ለምን ዋሸኝ በሚል ጥያቄ ታጀበ ትዝብታዊ አስተያየት እያየችኝ ነው የምትለኝ። እባክሽ ሚስት አይደለችም፣ ልጅ የምታሳድግልኝ ሰራተኛ ነች።
ሰራተኛ? ሰራተኛ ብቻ?
አዎ ሰራተኛ ብቻ። ምን ለማለት ፈልገሽ ነው ግን?
አይ አደነጋገጥ ሲታይ ሰራተኛ ብቻ ሄደችብኝ አይመስልም።
ያልተነካ ግልግል ያውቃል የሚባለው እኮ ለዚህ ነው። አንቺ ምን አለብሽ? ለእኔ ሰራተኛ ትሁን እንጂ ለልጄ እኮ እናት በያት እንዴ። ከአንድ ወሯ ጀምሮ ይኸው 3 ዓመት ሙሉ እሷን ያሳደገቻት። ልጄ እንደ እናቷ ነው የምትወዳት። ለብሼ ጨርሻለሁ። እሷም አልጋውን ለቃ መቀመጫው ላይ ቁጭ በማለት ለብሳ ያደረገችውን እላይ ላይ የተሸበሸበ ልብሷን እያስተካከለች ነው እያወራችኝ ያለችው።
ቢሆንም ለመፍረድ ቸኮልሽ አትበለኝ እንጂ እንኳን ሰራተኛ ይቅርና ዋናዋ ሚስት ማለት የልጅህም እናት አንተን ልጇንም ትታችሁ ሄዳ የለ እንዴ? ምንድን ነው ይሄን?
ፊቴ ሁሉ ልውጥውጥ ሲል ለእኔው ለራሱ እየታወቀኝ ነው። ሰውነቴ ሁሉ መንቀጥቀጥ ጀምሯል።
ኧረ አረጋጋው እንዴ! ዝም ብዬ አስተያየት ልስጥ ብዬ ነው እንጂ የሚመለከተኝ ጉዳይ ሆኖ አይደለም።
አይ እውነትሽን ነው። እናቷም ጨክና ጥላኝ ትሄዳለች። አዎ በእኔ ጨክና፣ በልጇ ጨክና።